ፈለገ
ወይ
ፈለገ ምን አሳካ?
አይ ሲሳይ ግን በጣም ከባድ ሰው ነው። እግዚአብሔርን ክርስቲያኖቶች ወንድሞች ተጠንቀቁት። ሲሳይ በነገራችን ላይ ከጀርባው ጽሑፍ አለበት ልደት "Keep out of Christians" የሚል። ኧረ ሲስ፣ ኧረ ሲስ፣ ኧረ ሲስ።
አይ share ደግሞ share አድርግለት።
እኔ ለምን ከኤርሚያስ ጋር ውይይት አታዘጋጅልንም? ኤርሚያስ ስለ ኤርሚ HD ን የእኛን አይደለም።
እኔ ቅድም እኮ እኔ by the way እኮ ቅድም እኮ እንትን አልኩ እኮ ልደት አንዴ ውይይት ጥሪ አቅርቦልህ
ኤርሚያስ
ተጣሉ ሲሳይና ኤርሚ። ኤፍሬም ቤት ተጣሉ እኮ። ዘሎ ወጣ፣ ዘሎ ወጣ።
ኧረ ለምን ተው፣ ሲስ ሀሳቡን ሳይጨርስ
ማን ያስወረደው? ማን ያስወረደው?
ሲስ ሀሳቡን ሳይጨርስ ና ና ግባ ና ና ና ና ና።
ከቀለሜ ጋር እኮ ተጣሉ እኮ። እኔ ስበዋለሁ። ኧረ በደንብ ነው የምስበው።
ቆይ ቆይ ቆይ፣ ሀሳቡን
ከቀለሜ ጋር ተጣሉ እኮ።
እኔ የምር የምር ቅድም አውርቼው ነበር ልደትሻ ኤርሚ ለአንተ የውይይት ጥሪ አቅርቦልህ ነበር።
በምን ዙሪያ?
በመስቀል ዙሪያ፣ በመስቀል ዙሪያ።
እኔ ምን ሆነ መሰለህ ሲሲዬ፣
ምንም አትሳቅ ፈለገ።
አይደለም አይ
እኔ ኤርሚያስ ግን ይቅርታ አድርጉልኝ፣ አይደለም ልደት፣ እኔ በቁም ነገር እኔ ለቀልድ ሳይሆን በቁም ነገር ከሌሎች ፕሮቴስታንት ወንድሞች ጋር እኔ አላቅም፣ ግን ኤርሚያስ ውይይት መወያየት እፈልጋለሁ ካለ የትኛውም ክርስቲያን እሺ ሊለው የሚገባው በአካል ነው። ምክንያቱም የትኛውም ሰው ቤት ይገባል። ከዛ አይ በቃ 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 ልወጣ ነው፣ በቃ ልወጣ ነው አይነት stuff ያራምዳል። ከዛ በኋላ የጀመረውንም ሳይጨርስ ይሄዳል። እና ከእሱ ጋር እኔ ውጤታማ ሆኖ ሰዎች የተማሩበት ውይይት እኔ ካለ ያሰሱ የለም እንደዚህ አይነት ውይይት።
ላስረዳው ለሲሳይ፣ የሆነውን ነገር ላስረዳው ለሲሳይ።
እኔ serious ቅድም እኮ ተከራክሬ ያለ እንትን አልል ሲሉኝ እኮ ወጣው እኮ በቃ ምንም ከአቅሜ በላይ ሲሆን። እኔ actually እንትን አሁን የትኬሻ መለካካት ምናምን ነገር ሳይሆን ማንኛውም ሰው ውይይት ብታደርጉ ከታች ያለው ሰው ይማራል። በቃ በጨዋነት ደንብ ማንኛውም በቃ ሃይማኖታዊ ርዕሶች ተመርጠው በጨዋነት debate ኦች ቢደረግ ሰው ይማራል። እና በዛ sense ነበር ያወራሁት። ኤርሚ ምንድን ነው ያለኝ? ለልደት ልደት ተቀብሎ ነበር። መጀመሪያ ተቀብሎ ነበር፣ I don't know፣ ተቀብሎ ነበር። በኋላ ርዕሱ እንደማያዋጣው ሲገባ እንትን ጥሪ
እኔን
ቋንጣ ቋንጣ ሲል ነበረ። እኔ እንጃ ቋንጣ ጋብዘው ነበር እንዴ?
ኧረ እሱ በሱ
ነው ቋንጣ እየበላን እናወራ ነው።
ሲሳይ ሲስ ግን
ልደት እርግጠኛ ነኝ በውስጥ የምጠቅሰውን ጥቅስ ንገረኝ ብሎ ነው እንጂ ያልከው አይደል? በውስጥ የምጠቅሰውን ጥቅስ ንገረኝ ብሎ ነው አይደለ? እምቢ ያልከው።
አረ እግዚአብሔርን እንዴት shift እንዳደረገው ልንገርህ ሲስ፣ ክርስቶስን ነው የምልህ። የመስቀል ጊዜ ነው ያለፈው ዓመት ይመስለኛል። የመስቀል ጊዜ ላይ
ጭራሽ የባለፈው ዓመት ነው። እኔ እኮ ሰሞኑን ተቀብሎ መስሎኛል እኮ።
ቋንጣ የሚለው ምኑ መሰለ ታዲያ ቆይቷል።
ደረቀ።
እና
ቋንጣ የሆነ ርዕስ አለ።
እንዴ በቆይታ ርዕሱ ቋንጣ ሆነ የውይይት
ከጥሬ ከትኩስ ጥሬ ቋንጣ።
እኔ የምለው ግን ከሴት ቀሚስና ከምግብ አያልፍም እሱ ልጅ። ለምንድን ነው ሁሉ ምሳሌ ምግብና የሴት ቀሚስ ነው?
እስፒር የኔም ጥያቄ ነው። የሆነ እጁ እንዳለ በቃ ሴት ላይ ነው፣ ምግብ ላይ ነው። በቃ በእጄ ኳኳ አረኩት፣ በዚህ ነካካሁት። ጌታ ግን ይቅር ይበለው ብቻ። ኤርሚ ሁሌ ሴትና እንትን ላይ አይጠፋም።
ምስክርነት ግን ሰምታችኋል? የእሱ ምስክርነት እኔ ብዙ ዓመት ነው የማውቀው።
ሀሳብህን ጨርስ። ሀሳብህን ጨርስ።
ተሜ እኔ ብዙ ዓመት ነው የማውቀው። በፌስቡክ ራሱ አስቸግሬው ነበረ እየሰደበኝ ገና እንደወጣ አስታውሳለሁ። ሌሊት ነው ተነስቶ ስለ ታቦት የተናገረው የዛሬ 7 ነው 8 ዓመት። ሁል ጊዜ ምንድነው እኔ ጴንጤ የሆንኩት አለ፣ ጴንጤዎች ዝሙት ይሰራሉ ብሎ ዝሙት ለማየት ሲሄድ ነው አለ።
እንግዲህ እኛ ጆባዎች ዝሙት ይሰራሉ ብል ጆባ ጋር ሄዶ ጆባ ሆኖ ነበር የሚቀረው ማለት ነው። ዝሙት ያለው
እንዳትረሳ እስፒር፣ እንዳትረሳ ድርሻዬን ብሏል ኤርሚያስ። እኔም ከቤተ ክርስቲያን ስመጣ ዝሙት ይሰራል ሲባል ድርሻዬን ካገኘው ብዬ ነው የሄድኩት ብሏል። እዛ ላይ ሲያወራ ከሰማው
አዎ። እንግዲህ ጆባዎች ጋር ቢሄድ ጆባ ሆኖ ነበር የሚቀረው ማለት ነው። የልጅ ዝሙታ ያለው ብሎ እዛው ቀጭ አደረጉት።
አዎ፣ እና ምንድነው የሆነው? ያለፈው ዓመት ላይ ቅዱስ መስቀሉ ክቡር መስቀሉ እያላችሁ የምታወሩት ብሎ የሆነ ሀሳብ በመስቀል ዙሪያ ላይ ሲናገር ሰማሁትና ከዛ ኤርሚያስ የምር መስቀሉ ቅዱስ አይደለም ብለህ የምታምን ከሆነ በመስቀል ቅድስና ዙሪያ ላይ መወያየት እንችላለን ብዬ የውይይት ጥሪ አቀረብኩለት። ከዛ ምን ቢያደርገው ጥሩ ነው? አስቀድመን ከመስቀሉ ቅዱስ ነው ወይንስ አይደለም ከማለታችን በፊት መስቀሉ እሌኒ አውጥታው ወጥቶ ኢትዮጵያ ገብቷል የሚለውን ታሪክ ይዘን ነው የምንወያየው አላለም። Shift አደረገው ርዕሱን። እኔ ቅዱስ መስቀል የሚባል ነገር የለም ሲል አለ፣ በውይይት መልክ ገብተን መስቀሉ የምርም ቅዱስ እንደሆነ መወያየት እንችላለን። ይሄ ሮማውያን እንደዚህ እንደዚህ ብሎ እያለ ሲያወራ ማለት ከዛ መልስ ሲሰጥ ለእኔ ምን አለ? አስቀድመን ቅዱስ መስቀሉ ከማለታችን በፊት መስቀሉን እሌኒ አስቆፍራው ኢየሩሳሌም ሄዶ ከኢየሩሳሌም ኢትዮጵያ መጥቶ ከኢትዮጵያ ዞሮ እንደዚህ ቁጭ ብሎ የሚለውን ሙሉ ታሪኩን አያይዘን እንወያይ ወደሚል አመጣው በራሱ ጊዜ። ከዛ ይህ ሰውዬ ምንም የመወያየት ፍላጎት የለውም በሚለው ተውኩት። አሁን ደግሞ በቅርብ ራሱ ቤት ገብቼ በ1000 ዓመት መንግስት ዙሪያ ላይ እሱንማ ቪዲዮን ብሰራ ደስ ይለኛል። By the way በውስጥ ያወራ ነው አለ፣ በውስጥ ያወራ ነው አልኩ፣ እኔ የጻፍኩለት በውስጥ ጻፍልኝ ሰዓቱን ወስነን ምናምን። እንደውም ሄሉ ይህንን ነገር record ሁሉ አድርገዋለች። ሄሉ record አድርጋ ሁሉ አስቀምጠዋለች። እና እሱ ጋር ሄደን የተወያየንበትን ማለት ነው። እሱ ጋር ሄደን የተወያየንበትን ከዛ እኔ በውስጥ ኤርሚ እንዴት ነው መቼ ይሁን ምናምን ብዬ ጻፍኩ፣ ግን መልስ አልሰጠም። I think በሰዓቱም አዎ ስለ ንጥቀት ያ እና ከ1000 ዓመት መንግስት ክርስቶስ በምድር ላይ 1000 ዓመት ይነግሳል አይነግስም በሚል ርዕሰ ጉዳይ ልናወራ ነበር ከኤርሚያስ ጋር። እና ቤቱ ሁሉ ሄጄ በስነስርዓት ቀጠሮ እንደምንይዝ ነግሮኝ በዛው በቃ እሱ ላሽ አለ ላሽ አለ ጠፋ ጠፋ። እና አሁን ከእንደገና ተነስቶ መስቀል ምንድነው ልደትና አኬ እያለ ሲያወራ ስሰማው እኔ በጣም ነው shame ያዘኝ። ልደትና አክሊል እንደዚህ እንደዚህ እያለ ሲናገር የምር በጣም ነው የሚደብረው። እና አሁንም ኤርሚያስ የሚወያይ ከሆነ እኔ አሁን ራሱ ቢመጣ በጣም ነው ደስ የሚለኝ እውነቱን ለመናገር። ከዛ አክሊልን በታቦት ይኸው በብሉይ ኪዳን ታቦት ካልተወያየህ ብሎ በቃ ጭንቅ አድርጎ ካልተወያየህ በብሉይ ኪዳን ታቦት ካልተወያየህ፣ ሁሌ አክሊል በተባለ ቁጥር የብሉይ ኪዳን ታቦት፣ አኬ በተባለ ቁጥር የብሉይ ኪዳን ታቦት፣ ልደት በተባለ ቁጥር የመስቀሉ ታሪክ እዚህ ገብቶ ወጥቶ እሌኒ አውጥታው ዓለምን ዞሮ ኢትዮጵያ ዞሮ እንደዚህ ሄዶ በቃ ከነዚህ ፍንክች አልል አለ። እንግዲህ ምን እናድርገው? ምን እናድርገው?
ልደት የዛሬ ስንት ዓመት ስለ ታቦት የሆነ ቪዲዮ እንትን ብሎ መዝገበ ቃላት ላይ ነው ታቦት ከግብፅ ነው የመጣው ብሎ ቪዲዮ ሰርቶ ነበር። ማስረጃ ስሙ ብሎ እሱ የመሰለው በብሉይ ኪዳን የነበረውን ታቦት ነው። ይሄ የሚያወራ ግን ቅዱስ አትናቴዎስ ለአባ ሰላማ የሰጡት ስለ ሁለት ታቦት ነው። ተሳስቶ ማስረጃ ብሎ አመጣው። መልሼ ይሄንን እንደ ማስረጃ ስጠቅስለት አልቀበልም አለ። ገባ የመሰለው እሱ አክሱም ያለውን ከግብፅ ነው የመጣው ብሎ የጻፉ መስሎት ነበረ። መዝገበ ቃላቱ ላይ የሚለው ሁለት የማርያምና የሚካኤል ታቦት ለአባ ሰላም ቅዱስ አትናቴዎስ ሰጠው። የመጀመሪያዎቹ ሁለቱ ታቦት እነዚህ ናቸው ብሎ ነው የጻፈው። ስለ ጽዮን ታቦት አይደለም። እሱ ስለ ጽዮን ታቦት የተናገረ መስሎት ኦርቶዶክስን እንትን ለማለት የኢትዮጵያን ኦርቶዶክስ ለመምታት ይሄው አዲስ ነገር አመጣው ብሎ ቪዲዮ ሰራ። በኋላ ይሄንኑ ጥቅስ ማስረጃ ሳመጣ እኔም አመጣሁለት፣ መምህር ማናቸውም ሲያመጡለት አይ ይህን አልቀበልም አለ እና አስቸጋሪ ነው። ሲጀመር አዲስ ኪዳን ላይ ስለ ብሉይ ኪዳን ካህናትም ስለ ብሉይ ኪዳን አገልግሎትም ማውራት አንችልም። ክህነቱ ሲቀየር ሕጉም ተቀየረ ይላል ዕብራውያን 7:12 ላይ። በአዲስ ኪዳን ክርስትና ነው ያለው። ጥላ ነበረ፣ አካሉ ነው ያለው። ስለ አካሉ ነው የምናወራው። ስለ ብሉይ ኪዳን ካህናት አናወራም። ለምን? የአሮን ክህነት የለም። የመልከ ጼዴቅ ክህነት ነው። የጌታችን የኢየሱስ ክርስቶስ ክህነት ነው ያለው።
ካህናት ደግሞ የእሱ ክህነት ተካፋዮች ናቸው እንጂ የአሮን ክህነት የለም። እንደዚሁም በብሉይ ኪዳን የነበረው አገልግሎትም የለም። በአዲስ ኪዳን ያለው አገልግሎት መሰዊያ አለ የሚለው ቅዱስ ሐዋርያው ጳውሎስ የክርስትና የአዲስ ኪዳን እንትን ነውና የገረመኝ ነገር ስለ ጥምቀት እናወራ አለና ስለ ጥምቀት ስናወራ አዲስ ኪዳናዊ መሆን አለበት ሲል ነበር። ምንድን ነው አዲስ ኪዳናዊ? ለመጀመሪያ ጊዜ ነው የምሰማው ይሄንን ነገር። አዲስ ኪዳናዊ መሆን አለበት፣ ብሉይ ኪዳንን አትጥቀሱ ማለት ነው ስለ ጥምቀት። እና ይሄ እንትን ላይ ለምን እንትን ጥላቻ ነው ሆን ብሎ በቃ ለትምህርቱም ለማወቅም አይደለም። እንዲሁ እንግዲህ ቤተሰቡ ድንገት ጴንጤ ሲሆን አባረውት ይሆናል። በዛ ይህንን እልህ ለመወጣት ኦርቶዶክስ ላይ እንደዛ ካልሆነ በስተቀር በትምህርት እኔ እንጃ። እስቲ ቀጥሉ።
ትላንትና ኤርሚ ለሶስት ለአራት ታወያያቸዋል አይደል? እነሱ ደቂቃ ወይ የትላንትናው damage control ቆንጆ ነበር።
ልደትዬ፣ ልደት
ወይ ከነአን ገብቷል ወንድማችን።
ጎበዝ፣ ሰነፍ ተማሪ ሲኮርጅ ስም አይኮርጅም። ግን እጅግ በጣም ሰነፍ ተማሪ ግን ሲኮርጅ ስምም ክፍልም ነው የሚኮርጀው ሲኮርጅ። ገብተዋል። እና ይሄን ንግግር ትላንት አኬ ምን ብሏል? ለኤርሚያስ አበበና ለትዝታው ሁለታችሁን አብረን ብንወያይ፣ ሁለታችሁ አብራችሁ ሆናችሁ በ host እንወያይ ብሏቸው ነበር። እቺኑን ንግግር ተይዛ እዛ ቤት ምን ተባለች? ያው ሰነፍ፣ እጅግ በጣም ሰነፍ ተማሪ ስትሆን ነው ከነስም የምትኮርጀው። ልደትና አኬ ሆነው ሌሎቹም ተጨምረው ይምጡልህ የሚል ነገር ቪዲዮ ደረሰኝ። ቢያንስ ሲኮረጅ ተስተካክሎ መኮረጅ መቻል አለበት። አሁን ልደት ልደት ነው፣ አኬ አኬ ነው። ልደት ጋር ያለ እውቀት አለ፣ አኬ ጋር ያለ እውቀት አለ። ከአኬ ጋር መወያየት ካለበት አኬ ጥሩት፣ ልደትን መጥራት ካለበት ልደትን። በጣም የስንፍናና ይሄ እግዚአብሔርን አለመፍራት የሆነ ጥያቄዎች ነበር ስሰማ የነበረው ቪዲዮ ላይ። እና ስፒሮስንም ሲተቸው ነበረ። ግሪክ ሀገር አለ አንድ ስፒሮስ የሚባል በታቦት ስለው ጠፋ። አክሱም ጽዮን ላይ ታቦት አለ ወይ? አኬ ግን ሲጠይቃቸው ግን ገብቶ ነበር እኮ። ግራን የተጋቡት ኤፍሬም ጋር ማለት ነው። ኤርሚያስ ከስድብ ውጪ በትክክል በ host እንወያይ ተብሎ ከልደት ጋር ቢወያይ እውነቱንና መንገዱ የቱ ጋር እንዳለ ህዝቡ ይማራል። ነገር ግን ምንድነው የሚለው? የሆነ ቤት ገብቶ መሳደብ ነው የያዘ ኤርሚያስና ተገቢ አይደለም እና ሰነፍ ተማሪ ነህ እንደዚህ አትኮርጅ ብዬ ነው። ቀጥል ልደትዬ።
Okay, thank you brother, thank you። የከናን እና ጌታቸው የሚባለው ልጅ profile ኣቸው አይታየኝም። ጥቁር ነው፣ ጥቁር ነው። የእናንተ ብቻ ተለይቶ ለምን ጥቁር ሆነ? የእኛ ጥቁር አልሆነ።
በብርሃን ተመላልሰን ነው ወንድሜ።
ለእኔ ለዛ ነው የሚታየኝ። ክርስቶስ የሁለታችሁ ብቻ ጥቁር ነው። ደግሞ ሁለቱም ፕሮቴስታንቶች ናቸው። ያ ምንድን ነው guys? ጌታ በአንድም በሌላ የሚናገራል ነው መሰለኝ። ከነአን አለ።
እግዚአብሔር እኮ በጨለማ ይኖራል ይላል መጽሐፉ ራሱ።
የጨለማ አምላክ ነው እሱ።
በጨለማ ይኖራል አይልም መጽሐፉ?
እኮ እሱ የጨለማ አምላክ ነው፣ የብርሃን አምላክ ነው።
እግዚአብሔር በጨለማ ይኖራል አይልም ይላል። ዝም ብሎ እንደው የምን አምላክ ነው የሚል አልጠቀስኩም።
በጨለማ የኖረው የብርሃን አምላክ ነው የጨለማ አምላክ ነው ወይ ነው ጥያቄው።
እኔ ዝም ብሎ አሁን ለመከራከር በቃ ተመስገንም።
ከና
ቆይ ግን እኔ የምልህ ከነአን ለምንድን ነው እየጠፋ የምትመጣው? ምንድን ነው አልገባኝም።
ልደት ፈዛል።
ኧረ ነቃ ብያለሁ እኔ ጭራሽ አልፈሰስኩም። ጠፋ እያልክ የምትመጣው ነገር አለ። የሆነ አንድ 3 ወር ምናምን ጥፍት ትልና ብቅ ትላለህ። ከዛ እንደገና አንድ 2 ወር ትቆይና 3 ወር ጠፍተህ ትመጣለህ። እንደዛ አካባቢ ምንም ያጋጠመ
ከነአን አየህ፣ የጠፋበትንም ቀን ራሱ ያውቃል። 3 ወር እንደዚህ ነው የምንናፍቅህ።
እውነት ነው።
ተስማምቶታል፣ ግን ወፍሯል። ካየኸው
በአሁኑ አረብ ብሎ ነው የመጣው።
አዎ፣ ወፍሯል፣ ተስማምቶታል።
በቀደም
በጣም እኔ ማከብረው ልጅ ነው። ቆይቷል የተተዋወቅነው ፌስቡክ ላይ ነው። ያው በእምነት እንትን ብንልም በጣም ማከብረው ልጅ ነው ከነአን። ማለት በእምነት እንደዚህ ብንወያይ እንትን ብንልም በጣም እንደ ወንድሜ የማየው ልጅ ነው ከነአን።
እዚህ እንትን ነው እኮ ጥላቻ ያለው እንጂ እዚህ ቲክቶክ ላይ ነው እንጂ እኮ ቴሌግራም ላይ እና ፌስቡክ ላይ ሁሉም ጋር እኔ ኦርቶዶክሶች ጋር የማውቃቸው ጋር በፍቅር ነው የምግባባው። ሁሉም ጋር እንደ ቤተሰብ ነው የምጠያየቀው። እየደወልኩ እየተደዋወልን እንጠያየቃለን ሁሉም ጋር። የሚያስጠላው ግን እዚህ ያሉ ሰዎች
እውነት ነው። እኔም ራሱ መሰክራለሁ። ከኔ ጋርም ብዙ ጊዜ ተደዋውለን ቤተሰብ ምናምን ልጆችን ይጠይቃል እና እውነት ነው ይሄ።
Light ነው መሰለኝ እንትን አደረኩት።
እና
አይኔ ምንድን ነው የፈዘዘ light ነው መሰለኝ።
እዚህ ወደ እንትን ምናምን እዚህ ነው እንደዚህ ያለው ጥላቻ ምናምን እኔ የገጠመኝ ቲክቶክ ነው። ለዛ ነው ብዙም ቲክቶክ ላይ ማላበዛው ለዛ ነው።
Okay፣ እና እስኪ ቤኪስ ምን ከየት ቤተ እምነት ነህ ቤኪ? አሁን ከመግባትህ ስላላየው ቤኪ ከየት ቤተ እምነት ነው? እሺ።
ቶሚ እንዴት ናችሁ? ልደት።
Yes.
እንዴት ናችሁ?
ቤኪ እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን። ይሰማችኋል ድምፄ?
ይሰማል።
እኔ ከኦርቶዶክስ ነኝ ልደትዬ። ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
Okay። እሺ፣ እናመሰግናለን። በነገራችን ላይ ምን ላይ እንወያይ guys? እንግዲህ እንደዚህ ነው ብዬ ያሰብኩት ርዕስ የለም። እውነቱን ለመናገር አንከር ላስገባው። ቆይ፣ እንዲህ ነው ብዬ ያሰብኩት ርዕስ የለም። እውነቱን ለመናገር ለማውራት አንዳንድ ቪዲዮዎች እንደውም react ለማድረግ ነበር የመጣሁት እና
አትረሳኝማ እንደ አንተ።
አንከር እንዴት ትረሳለህ አንተ? እንዴ ረዘም ያለ ውይይት ያደረግኩትን ሰውማ አረሳም።
ርዕስ ልስጥህ እንዴ ልደትዬ?
ኧረ እንጂ ኧረ ይህ ልጅ moderator ልስጥ መጀመሪያ አይሻልም? እንደዛ moderator ሰጥቼ ምናምን አይሻልም?
እንደዛማ ከሆነ አሪፍ ነው። ይሄ የተቀደሰ ሀሳብ ነው።
እስኪ ከታች ቆይ እድል ልስጣቸው። ቆይ ማንም ያወራ። አቤት አንከር።
አንድ የፈጠነ ጥያቄ ጠይቄ ከዛ ልውረድና ልስማችሁ።
እሺ።
የሆነ ነገር እያነበብኩ ነበር እና ሰሞኑን እንትን maybe source ምናምንም ከጠቆማችሁኝ ብታሳዩኝም ደስ ይለኛል። አሁን እንትን የኦርቶዶክስ soteriology ማለት ነው።
ምንድን ነበር? እሺ።
እና እያየሁኝ ምናምን ነገር ነበር እና ድነናል እየዳንን ነው ምናምን የሚል አይነት ነገር እዚህ ሚዲያ ላይ ምናምን ይወራል ነገር እና እሱን ነገር እናንተ ከየት ነው like source የምታደርጉት? ምክንያቱም በአባቶች ትምህርት ምናምን እንደዚህ አይነት ነገር የለም። እኛ በአባቶችም ትምህርት በእርግጥ እንደዚህ አይነት ነገር የለም። በጉባኤም ምናምን የተንጸባረቀ ሀሳብ አይደለም። ለመጀመሪያ ጊዜ እንደዚህ አይነት ነገር በእርግጥ የታየው የትሬንት ጉባኤ ላይ ነው እና እናንተ ከየት ነው source የምታደርጉት እንደዚህ አይነት ነገር እንትን ስትሉ? በእርግጥ ኢትዮጵያ ውስጥም እንደዚህ የሚጽፉ ምናምን የሚባሉትን ሰዎች ለማየት ሞክሬያለሁ በተቻለኝ አቅም በቃ እና Father ሽኖዳንም የኢትዮጵያም የሚጽፍ አንድ ሰው እያለ ማን ነበሩ? በትረ ሃይማኖት የሚል መጽሐፍ የጻፉት ሰው እዛ ላይ እንደዚህ አይነት ነገር አለ ተብዬ ከኢትዮጵያ አስመጥቼ ላይ ሞክሬያለሁ፣ ግን አጥቻለሁ። እናንተ ከየት ነው እንደዚህ አይነት ነገር source የምታደርጉት? እስኪ የምታውቀው ነገር አለ?
አባቶች ላይ እንኳን ይህንን ሴዮሲ ብለህ ነው የምታገኘው። ሴዮሲ የሚለውን ከና ሴዮስ የሚለውን እንትን ትምህርት እናንተ ጋር አለ እንዴ? እሱን ጠይቅና ልደት ይመልስልሃል።
ሲዮስ
አይ እኛ ጋር ያው በግሪክ ስለሆነ ነው እንጂ union with Christ የሚል አለ። አዎ።
አዎ፣ ተመሳሳይ ነገር ነው። እንትና ጽፏል የሆነ መጽሐፍ፣ ሉትራኑ ማን ነበረ ስሙ?
ዮሐን ጌራርድን ነው ወይስ ማርቲን ኬምኒዝ?
ኦሽ አይደለም፣ ማን ነበረ?
አይ።
ቆይ አመጣላችኋለሁ። እና በፕሮቴስታንትም ጽሁፍ አለ ይሄ።
በፕሮቴስታንትም አለ።
የቀደሙት፣ አዎ፣ የቀደሙት።
አዎ፣ በፕሮቴስታንትም አለ።
በአባቶችም እኮ ይሄ አሁን የእሱን መጽሐፍ ካገኘኸው አባቶችን ይጠቅሳል። በአባቶች በጣም ሴዮስ የሚባለው እንትን ትምህርት እንዳለና ቤተክርስቲያን ይሄ ትምህርት እንዳላት ይጠቅሳል። ቆይ አሁን አወጣልሃለሁ። እስከዛ ልደት እንትን ይበል። ያው አማርኛ ስለሆነ ነው።
አይ ይሄ በነገራችን ላይ እንትን ራሱ መጀመሪያ እነ ማርቲን ሉተር ራሱ አሁን Large Catechism ላይ 69ኛው ላይ ራሱ ያስተማረው ትምህርት ነው። ገና በአባቶችም አለ እንደዛ በቀጥታ እንደዚህ እየዳንን ነው ምናምን በሚለው ሳይሆን ቴዎሲስ በሚለው ክርስቶስ ጋር ህብረት ማድረግ በሚለው አለ። ግን ይህን ትምህርት እኔ እስከ 1960 ምናምን አካባቢ በግሪክ ኦርቶዶክስ ራሱ እኔ ጽሁፍ እንደሌለ ነው የሰማሁት። ምናልባት ግሪከኛ ስለማልችል አላውቀውም። በግሪክ ኦርቶዶክስም እንደዚህ አይነት ጽሁፍ እንደሌለ ነው የማውቀው። በኢትዮጵያ ኦርቶዶክስም እኔ በመጽሐፍ ደረጃ ከእንትና በፊት ቅጽ 1
ዲያቆን ያደርጋል።
ያቋርጠኝ አስቸገረ እኮ ኔትወርክ።
መድሎተ ጽድቅ ቅጽ 1 ላይ በስፋት ስለ እንደዚህ አይነት ሀሳቦች ይናገራል። አንደኛ ለዚህ እያወራ ነው። ቀጥል።
Okay፣ አይ ኔትወርክ እያቋረጠኝ ነው መሰለኝ፣ አላውቅም።
ወይ ውጣና እኔ አትታዩኝም። By the way እውነቱን ለመናገር ቤኪም አይታይም፣ አንከርም ጥቁር ጥቁር ነው profile ኣችሁና ምን መሰለ የመጀመሪያው source ኣችን በነገራችን ላይ ለዚህ ትምህርት ራሱ መጽሐፍ ቅዱሱ ነው። አንከር።
አዎ፣ ግን መጽሐፍ ቅዱሱንማ ያው refer ይደረጋል እኮ፣ ያው ፕሮቴስታንቱም ካቶሊኩም ኦርቶዶክሱም ሁሉም refer ያደርጉታል። ግን ይሄ ትምህርት ለመጀመሪያ ጊዜ የታየበትንና ከዛ በፊት ደግሞ በወጥነት አሁን አለ አይደለ በቃ የሆነ coherent የሆነ ነገር እንደዚህ አሁን ለምሳሌ የሆነ topic ብናነሳ፣ አሁን የሆነ topic ለምሳሌ ወይ የሆነ ጥምቀት ምናምን ብልህ በቃ የሆነ ኮንክሪት የሆነ ነገር ወደኋላ ሄደህ ታሳየኛለህ በወጥነት ማለት ነው። ግን አሁን ያነሳሁትን አይነት topic ከሆነ ጊዜ ላይ ጀምረህ ነው ልታሳየኝ የምትችለው እንጂ ብዙም ወደኋላ ሄደህ ምናምን እሱንም በወጥነት በቃ ቅርጽ የያዘ ነገር ምናምን ማሳየት የሚከብድ ይመስለኛል። ወይ እኔ በጣም በራሴ ፈልጌያለሁኝ። በእርግጥ እንግዲህ ውስን እንትን ሆኖ ሊሆን ይችላል። ስፒር ምናምን እስቲ እፈልጋለሁ።
እኔም ከእንትና በፊት አይቼ አላቅም። እውነት ለመናገር ልደቴ ከዲያቆን ያረጋል አበጋዝ መድሎተ ጽድቅ ቅጽ 1 በፊት ይሄ ትምህርት በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ ትምህርት ተሰጥቶ የሚያውቅበት መጽሐፍም የለም፣ በመድረክ ስብከትም የለም፣ በጉባኤ ደረጃም የለም።
አዎ፣ እኔም እንደዛ ነው። ግን በትረ ሃይማኖት የሚለው የተወሰነ ጥሩ ጥሩ ጽሑፍ ነው።
አሁን ይሄ ትምህርት ቅድም መነሻ ላይ ዲያቆን ዘማርያም እንኳን ደህና መጡ። ቴዲ እንኳን ደህና መጣ። ይሰማል።
አሜን። እንኳን ደህና ቆያችሁን። እንዴት አላችሁ? ከላይም ከታችም ያላችሁ እንደምን አመሻችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለን። እግዚአብሔር የተመሰገነ ይሁን። በቤተ እንግዲህ ይህንን ትምህርት ቅድም ተናግሬያለሁ። ይሄ የድነናል እየዳንን ነው እንድናለን የሚለው የነገረ ድህነት ሂደታዊ ትምህርት በመጀመሪያ ደረጃ ያለው ትምህርቱ በራሱ ሐዋርያት ጌታ ለሐዋርያት ሐዋርያት ደግሞ በቤተክርስቲያን ለእኛ ለአማኞች አድርሰውናል ብለን እናምናለን። ምናልባት እንደዚህ አሁን ድነናል የዳንን ነው እንደዚህ ቃላቶቹ እንደዚህ ተዘርዝረው ባይጻፉም እንደዚህ የምልህ word ኦቹ word by word ባይጻፉም እነሱን በቀጥታ የሚገልጽ ሀሳብ የያዙ ሙሉ ትምህርቶች መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ላይ ብቻ አይደለም፣ በአባቶችም ትምህርት ውስጥ አለ። ለምሳሌ የቅዱስ አትናቴዎስን መመልከት ትችላለህ። የቴዎሲስን ሀሳብ ሲያብራራ ማለት ነው። እግዚአብሔርን በመምሰል ሕይወት ማደግ የሚለው ትምህርት እግዚአብሔር አሁን ለምሳሌ በቤተክርስቲያናችን ነገረ ድነት እግዚአብሔርን በመምሰል ሕይወት ማደግ ነው።
ሂደታዊ ነው ማለት ነው። By the way እኛ ድነትን ከመነሻው ሂደታዊ አድርገን ማመናችን በራሱ እግዚአብሔርን በመምሰል ሕይወት ማደግ የሚለውን ትምህርታችንን የሚይዝ ነው። ስለዚህ የቤተክርስቲያን አባቶች ትምህርታቸው በእኛ ቤተክርስቲያን ውስጥ ተጠብቆ አለ። ስለዚህ ዲያቆን ያረጋል አበጋዝ ያደረገው ያንን ያለውን ትምህርት ነው ሰብስቦ ያመጣው። ያለውን ትምህርት ሰብስቦ አምጥቶ ነው። አሁን ለምሳሌ ሲያስረዳ ቅጽ 1 ላይ አዲስ ትምህርት አድርጎ አይደለም ያስቀመጠው። ቀድሞ የነበረውን የምናምነውን ትምህርት ነው በመጽሐፍ መልክ ያስቀመጠው። ከዛ በፊትም የሚታመነውን እምነት ነው ያስቀመጠው። ቀድሞ የሚታመነውን እምነት ነው ያስቀመጠው። ለምሳሌ አሁን On Incarnation chapter 4 ላይ ቅዱስ አትናቴዎስ "And being incorruptible would have lived thereafter like God, as somewhere divine scripture so signally says, I said you are gods and all son of the Most High, but you die like human being and fell like any princess." The idea which says theosis የሚለውን ሀሳብ በሚያስረዳበት God became man፣ እግዚአብሔር ሰው ሆነ እኛን ምን ለማድረግ፣ አምላክ ሰው ሆነ እኛን አምላክ ለማድረግ ብሎ ነው የሚናገረው በራሱ እኮ አትናቴዎስ theosis የሚለው። ይሄ በአትናቴዎስ ጽሁፎች ብቻ ላይ አይደለም። እንደው አሁን ድንገተኛ የሆነ አጠያየቅ ስለሆነ ነው እንጂ ትንሽ ፈተሽ ብናደርጋቸው እነ ጎርጎሪዎስ ጋር እናገኘዋለን ይህን ትምህርት። እና ግን ጠቅለል ሲል መጽሐፍ ቅዱስ ለምሳሌ ድነትን ሂደታዊ፣ እንደ ዳንን እየዳንን እንደሆነ እንደምንድንም አድርጎ በተርታ ያስቀምጣቸዋል። አሁን clear መጽሐፍ ቅዱስ አባቶችም እንደ ዳንን ይናገራሉ፣ እንደ ዳንን እየዳንን እንደሆነም ይናገራሉ፣ እንደምንድንም አድርገው ይናገራሉ በትምህርቶቻቸው በጽሁፎቻቸው ላይ። እና ይህ ትምህርታችን ድንገት የመጣ ሳይሆን በተለያየ አይነት የቤተክርስቲያን ጽሁፎች ላይ ተሰትሮ የተቀመጠ ነው። በተለያየ አይነት ቦታዎች ላይ።
አዎ ልክ ነህ ስልህ እንደዛ አይነት ነገር እኮ አለ። አሁን መጽሐፍ ቅዱስም ላይ የተቀመጡትን ቃላቶች የሚያብራሩበት መንገድ አለ። አባቶች በተለያየ መንገድ ያብራሩታል ምናምን እና እሱን ገጣጥመን መውሰድ ምናምን እንችላለን። ግን at least ይሄ coherent የሆነ ነገር ወይንም ደግሞ አንደኛ የመዳን ትምህርት ነው ምናምን ተብሎ የሚታሰብ ከሆነ በዚህ መልኩ መቀመጥ አለበት። ልክ አሁን contemporary theologians እንደሚናገሩት፣ አሁን ላይ ያሉ theologians እንደሚናገሩት at least መቀመጥ አለበት። ደግሞ እኛም refer ማድረግ አለብን ወደኋላ በዚህ ሰዓት
የለም ብለህ ነው የምታምነው አንተ?
No።
በጣም ይቅርታ አድርግልኝና ትምህርቱ እንደ ትምህርት ይሄ ድኛለሁ፣ እየዳንኩኝ ነው፣ እድናለሁ የሚለው ትምህርት መጽሐፍ ቅዱስ ላይ እንግዳ ትምህርት ነው ብለህ ነው የምታምነው? From the very beginning?
No። እንደዛ አላምንም። እንዴ፣ እንደዛማ አለ።
እንዳለ
ያው የሁላችንም explanation ቢለያይም
ቃል በቃል ላንብብልህ እንደው አትናቴዎስን፣ ይቅርታ፣ አትናቴዎስን ላንብብልህ። "For he has become man that he might beget us in himself and we might become partaker of the divine nature" ይላል። As blessed Peter wrote ይልና Second Peter chapter 1 verse 4 ላይ ያለውን Athanasius to Adelphius in letter 16 paragraph 4 ላይ ይናገራል ቅዱስ አትናቴዎስ On the Incarnation የሚለው መጽሐፉ ላይ የተለያዩ መልእክቶችን አይደለም የሚጽፈው፣ ለተለያዩ ሰዎች መልእክቶችን ይጽፋል። እና ስለዚህ የኛ ድነት በአጠቃላይ theosis ነው። Theosis ማለት እግዚአብሔርን መምሰል ነው። መዳን ቅጽበታዊ አይደለም። መዳን ሂደታዊ ነው። መዳን ድኖ ብቻ ማቋረጥ አይደለም። ከዳንክ በኋላ በድነት ህይወት ውስጥ መጓዝ መሄድ፣ ይሄ ትምህርቱ ነው። በቀጥታ ትምህርቱ ነው። እና እኛ justification by faith እናምናለን። Justification by work እናምናለን። Because justification by faith ስንል justification by faith alone እያልን ስላልሆነ ማለት ነው። By faith alone ብቻ እያልን አይደለም። በእምነት ብቻ አንልም እኛ። Yes፣ በእምነት በመዳን እናምናለን፣ ግን በእምነት ብቻ መዳን በሚለው አናምንም። እምነት ግን የመዳን በር ነው፣ ዋና ነው። በእምነት መዳን።
ልደት ግን እኮ አባቶች ብዙ ጊዜ በእምነት ብቻ መዳን እንዳለ አስተምረዋል።
ለምሳሌ ማ?
ለምሳሌ ቅዱስ ዮሐንስ አፈወርቅ አስተምሯል።
ጭራሽ ቅዱስ ዮሐንስ አፈወርቅ በእምነት ብቻ? እስኪ ይቅርታ ጋር እስኪ ጥቀስልኝ።
አዎ፣ በትክክል። Okay፣ ላውጣልህ። ቆይ አንድ ጊዜ ጠብቀኝ። እስከዛ አውራ ቀጥል። አውጥቼ ስላልሆነ ያወራው።
እሺ ከናን እስከምታወጣ ያው ልደት እያልከኝ ያለው ገብቶኛል። Like በአባቶች ትምህርት scattered ሆኖ አለ፣ ተበታትኖም ቢሆን ይሄ ትምህርት አለ ምናምን ነው እያልከኝ ያለው አይደለ? ምክንያቱም እሱ እንዳለ እኔም አውቃለሁ። እሱ እንዳለ እሱ እንዳለ እኔም አምናለሁ። በቃ scattered ሆኖ እንዳለ ለምሳሌ ያክል መጽሐፍ ቅዱስ ላይ የተቀመጡትን አንዳንድ verse ኦች አባቶችን በሚያብራሩ ሰዓት በዚህ አይነት form ነው የሚያብራሩት። ነገር ግን የሆነ በቃ የተቀናጀ ነገር ግን ማምጣት የሚቻል አይመስለኝም። ምክንያቱም ይሄን ነገር
ነው የተቀናጀ ነው። የተቀናጀ ነው። እንዴት ነው የተቀናጀ ምስል? አባቶች በመዳን ትምህርት ላይ
ስልህ አይ እኔ እኮ የተቀናጀ ስልህ ቢያንስ ወይ ቢያንስ እንደውም ተው ጉባኤ ምናምን የምልህን ተው፣ ወይም በአባቶች ትምህርት በወጥነት አንድ አባት ይህንን ትምህርት በቃ በስነ ስርዓት አስተምሮታል ምናምን ራሱ የሚለውን ትተን contemporary የሆነ በቃ አሁን ቅርብ ጊዜ ያለ theologian ም ይሁን የሆነ በቃ ቅርብ የምትለው ለቤተ ክርስቲያን ቅርብ የምትለው ሰው ራሱ ይህንን ነገር በቃ በስነ ስርዓት ያስተማረ ካለ እሱን ራሱ point ብታደርገኝ እኔ በጣም peace ነው ብዬ ነው ማሰበው። ወይ እንትን ስፒር አገኘህ እንዴ?
እዚህ ጋር ግን እንደዚህ ብናደርገው ማለት ይቅርታ መሀል ላይ ስለገባውና
ወይ ወይ እሺ ዘመን ችግር የለም።
ይመስለኛል ኦርቶዶክሳዊ ትምህርት ምናልባት እየተረዳ ነው አይመስለኝም። I think ምንድን ነው እሱ ማንኛውም ነገር ሃይማኖት ትምህርት even ጉባኤያት ራሱ ሲወሰኑ የሚገለጥ እንጂ ማንኛውም ሰው በመጽሐፍም መልክ ይሁን በጉባኤ መልክ አዲስ ትምህርት መጽሐፍ ቅዱሳዊ ትምህርት ማጽደቅ አይችልም። በነገራችን ላይ ለምሳሌ 318ቱ ሊቃውንት አርዮስን አውግዘዋል። ይሄ ከያረጋል አበጋዝ በፊት መነሳት የመጀመሪያ ዓለም አቀፍ ጉባኤ ነው። 318ቱ ያወጡት ያ Nicene Creed መጽሐፍ ቅዱስ ላይ የነበረ ትምህርት ነው እንጂ ከ318ቱ ሊቃውንት በፊት ያልነበረ ትምህርት አይደለም። አዲስ ትምህርት የሚያወጡት ማንኛውም ጉባኤ ኤፌሶንን ጨምረን የኒቅያ ጉባኤ፣ ቁስጥንጥንያ ጉባኤ። ስለዚህ አይደለም አሁን የያረጋል መጽሐፍ ቀርቶ ከዛም ቀደም የነበሩት የትኞቹም የዕቅበተ እምነት ስራዎች እንደዚህ ነገረ ማርያም፣ ነገረ ክርስቶስ፣ ሱታፌ አምላክ ምንድን ላይ አሁን ቴዎሲስ ያነሳነው ርዕስ ጭምር ሄራኔስ ለምሳሌ አንስቶታል። Against Heresies በተባለው መጽሐፉ ላይ አንስቶታል። ጎርጎሪዮስ ዘኑሲስ፣ ጎርጎሪዮስ ዘንዚናዙ ስለ ሱታፌ አምላክ ጽፈዋል። ባይሆን ማለት ያለብን ምንድን ነው? በግል ላናገኘው እንችላለን። እኔ በግሌ በዚህ ጉዳይ ላይ ያላችሁ የተጻፈ ነገር ካለ recommend አድርጉኝ ማለት ጥሩ ነው እንጂ አንዳንድ ጊዜ ምን መሰላችሁ ትንሽ አሁን የሚያጋጨን ነገር confidentially የለም አንበል። የትኛው የንባብ ባህሉ የትኛው በጣም ጥልቅ ነገሮችን አውቀን ጠንቅቀን ጨርሰን ነው ማናችንም ብንሆን ማለት ነው። እኔ በግሌ እንደዚህ እንደዚህ አላገኘሁም welcome አሁን ያስኬዳል ማለትና እንደዚህ ነገር ግን የለም ብሎ ግን አይደመደምም። ይሄ አሁን አደገኛው ነገር ያለው እዚህ ጋር ነው። በቃ ተግባብተን ከሆነ ማለት ነው።
ዲያቆን ይቅርታ፣ እኔ እኮ Point አድርጉኝ ጠቁሙኝ ብዬ ነው እንጂ የገባሁት ካለ ጠቁሙኝ ነው እያልኩ ያለሁት።
ጥሩ በቃ እንደዛ ከሆነ እንደዛ ከሆነ ይኸውልህ፣ ለምሳሌ አንድን ነገር አንድ ሰው ሲያነብ ኦርቶዶክሳዊ አስተምህሮ ትምህርት መጀመሪያ ከመነሻው ራሱ የሚያየው ምንድን ነው? አንድም ትምህርት ጉባኤያትን ጨምሮ አልኩ እንኳን አንድ መምህር ዲያቆን የጻፈው ጽሑፍ ቀርቶ even ሃይማኖት አበው ጭምር መድብል ነው እኮ በነገረ ክርስቶስ በነገረ ስላሴ ምስጢረ ተዋህዶን አብሮ ሰብስቦ የያዘ መጽሐፍ ነው። ከመጽሐፍ ቅዱስ ትምህርት ከወጣ ወጣ ነው። ስለዚህ ሲጀመር የሃይማኖት አበው ትምህርት መጀመሪያ በመጽሐፍ ቅዱስ የተገለጠ ትምህርት ነው። መጀመሪያ ያ ተብራርቶ ይቀመጣል። ለምሳሌ ስላሴ የሚለው ስም ሐዲስ ኪዳን ላይ አንድም ቦታ ላይ አልተጠቀሰም ማለት ስለ ምስጢረ ስላሴ አዲስ ነገር ነው የሚናገረው ሃይማኖታዊ ማለት አይደለም። የሌለ ነገር ነው የሚያወራው ማለት አይደለም። ያ የተጻፈውን ያልተገለጠውን ነገር ገልጦ ማሳየት ነው። የሃይማኖት ትንታኔ ስብከት እኮ ጥቅሙ እኮ ያ ነው። የሚሰበከው እኮ ለምንድን ነው? ቅዱሳት መጽሐፍ በመጽሐፍ ቅዱስ ላይ የተጻፈውን ነገር ተንትነው ከዛ ሐሳብና መልእክት ግን ሳይወጡ ያንን መልእክት ሊያስተላልፍ በሚችል doctrine ና አስተምሮን ሳይቀይር መግለጽ መቻል ማለት ነው። ስለዚህ በአጭሩ ቴዎሲስ በጣም በስፋት ያረጋል አበጋዝ በነገራችን mention እያደረገ ነበር ሲጽፍ መጽሐፉ ላይ ራሱ አይታችሁ ከሆነ ስለ ሱታፌ አምላክ እግዚአብሔርን በመምሰል የመኖር ህይወት እንዳለ ምን እንደሚመስል አሳይቷል። እንደውም ገድላትን እየጠቀሰ ጭምር ለምሳሌ ቅዱሳን፣ ጻድቃን፣ ሰማዕታት የምንላቸው በሙሉ ክርስቶስን መምሰል ነው። በነገራችን ላይ ክርስቶስን ሳይመሰል ጻድቅ ሰማዕት መሆን ስለማይቻል ራሱ የመንፈሳዊነት መግቢያው ራሱ መጀመሪያ ክርስቶስን መምሰል ነው። ክርስቶስ ሳንመስለው ጻድቅ መሆን፣ ሐዋርያ መሆን፣ ሰማዕት መሆን፣ ምስክር መሆን ራሱ አይቻልም። ስለዚህ ሄራኔስ በደንብ አድርጎ በተለይ መድፍነ መናፍቃን በተባለው ስድስት ማነው አምስት ማነው ስድስት መጽሐፍቶች አሉት። የሚገርመው ከስድስቱ ሶስቱም የሚያወራው ስለ ምንፍቅናና መናፍቃን ዝርዝር ካወራ በኋላ አራትና አምስትን ስለምን ያወራል? መልሶቹን ያወራል። ይሄ የሚያሳየው ምንድን ነው? አንድን መልስ ከመመለሳችን በፊት የዛ የተነሳውን ጥያቄ ምንነት መጀመሪያ በደንብ ማወቅና ጠያቂዎቹ እነማን እንደሆኑ መለየት ያስፈልጋል። መጀመሪያ እነዛ ለይቶ ከዛ ለዛ የሰጠው መልስ ነው። እዛው መጽሐፉ ላይ ስለ theosis በጣም በዝርዝር ነገር ጽፏል። Book 4 እና book 5 ላይ ማለት ነው። እና እንደዚህ አይነት ንባቦችን ብንለዋወጥ፣ ጎርጎርዮስ ዘኑሲስን መጽሐፉን ብንመለከት፣ ዘእንዚናዙ ጎርጎርዮስንም የውጭ መጽሐፍቶች ብንመለከት በጣም ጥሩ። ከኢትዮጵያውያን ደግሞ አባ ጊዮርጊስ ዘጋስጫ፣ በኢትዮጵያን ደረጃ ደግሞ ካየነው ከያረጋል አበጋዝ በፊት መጽሐፈ አርጋኖን ብንመለከት፣ even ደግሞ መጽሐፈ ሚስጥርን ብንመለከት፣ አባ ጊዮርጊስ ዘጋስጫ በዕቅበተ እምነት ስራዎቹ ላይ እንዴት ሱታፌ አምላክ እንዴት እንደሆነ፣ እግዚአብሔርን በመምሰል ህይወት እንዴት መኖር እንዳለብን በዝርዝር even በጸሎት መጽሐፍ ነው። አሁን አርጋኖ የሚባለው የጸሎት መጽሐፍ ነው። የአባ ጊዮርጊስ ዘጋስጫ ነው። የ14ኛው መቶ ክፍለ ዘመን አባት ነው። ከአባ ጊዮርጊስ ዘጋስጫ በፊትስ ቅዱስ ያሬድ ድጓ ላይ እንመልከት። ምን ያለውም ንጹም ጾመ ወናፍቅር ቢጸነ ይላል። ጾምን እንጹም፣ ባልንጀራችንን እንውደድ፣ ክርስቶስን በመምሰል እንኑር ይላል። እዛው ድጓው ላይ እንግዲህ ያሬድ የነበረው 505 ዓመተ ምህረት ነው። ከአባ ጊዮርጊስ ዘጋስጫ 14ኛው መቶ ክፍለ ዘመን ነው። ቅዱስ ያሬድ የነበረው በ505 ዓመተ ምህረት የተወለደው እንኳን በአክሱም እዛ ድጓው ላይ አለ። ድጓ የትኛው ቤተክርስቲያኒቷ እንደምታውቋት የዜማዋ፣ የስርዓቷ፣ የአስተምሯ ምንጮች በሙሉ በዜማ የቀረቡበት ነው መጽሐፈ ድጓ። እዛ ላይ እንዴት ክርስቶስን በመምሰል መኖር እንዳለብን እንዴት ባለ ሁኔታ ቅዱስ ያሬድ እንደገለጸው ስናይ ግሩም ነው። ስለዚህ ምን ተረዳን? በኢትዮጵያ እንኳን ደረጃ ከያረጋል አበጋዝ በፊት 14ኛው ክፍለ ዘመን አባ ጊዮርጊስ ዘጋስጫ፣ ከአባ ጊዮርጊስ ዘጋስጫ በፊት ደግሞ ራሱ ቅዱስ ያሬድ እንዴት አድርጎ እንዳመሰጥረው ማየት እንችላለን ለማለት ፈልጌ ነው። ይቅርታ ስላበዛው።
እሺ ዲያቆን thank you፣ በጣም አመሰግናለሁ። እንትን አሁን የነገሩኝ
ልደት እንትን ካልክ አውጥቼዋለሁ ከይቅርታ ጋር።
እሺ ካኑ አንዴ።
ቀጥል። Sorry።
እሺ።
አይ ለልደት ልንገረው ብዬ ነው፣ ላቋርጥ አይደለም። ይቅርታ።
በቃ እኔ እችን ብቻ ነው የምጠይቀው። አሁን የነገሩኝ መጽሐፍ ላይ እነዚህ concept ኦች like scattered ሆነው አሉ እያሉኝ ነው አደለ ዲያቆን ዘማርያም? ይቅርታ።
አዎ።
እሺ መልካም። ፈልጌ እንትን እላችኋለሁኝ፣ ፈልጌ ላገኛቸው ሞክራለሁኝ። አሁን ሲናገሩ እንደዚህ ብለዋል ማለት theosis የሚለው ሀሳብ እኛ እንግዲህ ብለን የተነሳ ነው መጀመሪያ እነዚህ ነገሮች በአባቶች ትምህርት እንደዚህ እንደዚህ አሉ ወይ፣ እየዳንኩ ነው እድናለሁ ምናምን ሂደታዊ መሆኑን ማለት ነው። Specially በእነዚህ በሶስት term ኦች የተከፋፈለ ነው እና እነዚህ ትምህርቶች በእርግጥ በአባቶች ትምህርት እናገኛቸዋለን ወይ ወደ ኋላ ሄደን ምናምን ነው ያልኩት። ለምንድን ነው እንደዛ ያልኩት? እነዚህ ነገሮች specially ወደ 16ኛው ክፍለ ዘመን ነው more እየተንጸባረቁ የመጡት። በተለይም ደግሞ በካቶሊኮቹ በትሬንት በሚሉት ጉባኤ ላይ ነው መልስም ለመስጠት ለፕሮቴስታንቶች እንደዚህ አይነት ጽሁፎች ተጽፏልና ነገሩ ተዋቅሮ ምናምን ያለው እዛ አካባቢ ነው ብዬ ስለማስብ ነው። ሀሳቤ ስህተት ሊሆን ይችላል። ግን አሁን መጠየቅ የምፈልገው ምንድን ነው፣ theosis የሚለው ሀሳብ equivalent to አሁንም ለእነዚህ ለሶስቱ concept ኦች equivalent ነው ብለን መውሰድ እንችላለን። Theosis የሚለውን ሀሳብ by definition, by concept theosis የሚለው ሀሳብ እነዚህን ሶስቱን ነገሮች የሚወክል ሀሳብ ነው ብለን መናገር እንችላለን።
በመጀመሪያ ድህነትን በተመለከተ ያለን ትምህርት ምንድን ነው? ድነናል፣ እየዳንን ነው፣ እንድናለን የሚል ነው።
እንድናለን።
አዎ፣ theosis ሲጀመር የሚቋረጥ አይደለም። ሱታፌ አምላክ ማለት አምላክን መምሰል ማለት ልክ በቃ ይኸው እዚህ ቦታ ላይ እግዚአብሔርን መስየው ክርስቶስን መስዬ አብቅቻለሁ የሚል ማንም ፍጡር የለም። ክርስቶስን መምሰል ሁሌ የሚኖር ነው። Even በመንግስት ሰማያት እንኳን ጌታችን ለፍርድ መጥቶ በቀኝ ቆመን መንግስት ሰማያትን ወርሰን እንኳ ይኸው እግዚአብሔርን መስየው እዚህ ጋር ደርሻለሁ፣ በቃ ከዚህ በኋላ እግዚአብሔር መምሰል የለም የሚል optimum ወይ ደግሞ maximum ደረጃ የለም። ሁሌ ሱታፌ አምላክ ሁሌ ከእግዚአብሔር ጋር እየኖርን ከእግዚአብሔር ጋር በእግዚአብሔር ቤት ከእግዚአብሔር ጋር በእግዚአብሔር የምንኖረው ህይወት ነው። የማይቋረጥ ህይወት ነው ሲጀመር theosis ማለት እንጂ የሆነ ገነት እስከምንገባ ድረስ አድርገን ይኸው በቃ ለጽድቅ የሚያደርግ ነገር እምነት አለኝ፣ ምስጢራትን ፈጽሞ መልካም ስነ ምግባር አለኝ፣ በቀኙ ቆሜያለሁ፣ መንግስት ወርሻለሁ፣ አለቀ የሚባል ብቻ አይደለም። Theosis የምንለው ከጸደቅን በኋላ መንግስተ ሰማያትን ከወረስን በኋላ even ይሄ ዓለም ካለፈ በኋላ እያለ ነው። ያ የምንኖረው ህይወት ራሱ theosis የሚቋረጥ አይደለም። ሱታፌ አምላክ ከእግዚአብሔር ጋር የመኖር፣ ምክንያቱም እግዚአብሔርን እየመሰለ መኖርን የሆነ ጊዜ ተምረህ ወይ ደግሞ የሆነ ጊዜ በቅተህ ደርሼበታለሁ የምትለው አይደለም። ሁሌ የሚኖርበት ህይወት ነው ሱታፌ አምላክ ስንናገር። ስለ salvation ስናነሳ ግን ድነናል፣ ከምን ከምን እንደሆነ አብራርተናል። እየዳንን ነው። አዎ፣ ከና ደግሞ ድህነታችንን እንፈጽማለን።
ይሄ ምን እንደማለት ነው? ስለ ድህነት አብራራ ያለን አስተምሯችን የሚገልጽ። Theosis ግን ከዚህም ይዘልቃል ነው። ስትድንም እየዳንክም እያለ እንድናለም ስንል በሱታፌ አምላክ ነው። ከዛስ እንድናለን ብለህ ያበቃኸው እዛ ጋር ሶስተኛው ላይ ድኛለሁ፣ እየዳንኩ ነው፣ እድናለሁ ብለህ ያበቃኸው እዛ ጋር መንግስተ ሰማያት ከወረስክ በኋላ በቃ ይኸው salvation ተፈጸመ፣ theosis ም እዚህ ጋር ያቆማል የምትለው አይደለም። Theosis የሚቀጥል ነው። ምክንያቱም ክርስቶስን በመምሰል ከክርስቶስ ጋር መኖር የሚቋረጥ አይደለም። ምክንያቱም ክርስቶስን መምሰል የሆነ ቅዱስ በቅቼ ደርሼ በቃ ይኸው አንተ መስያለሁ፣ ከዚህ በኋላ አንተ መምሰል የለም፣ የመጨረሻው peak ደረጃው ይሄ ነው የሚባል አይደለም። ሁሌ የምንኖረው ህይወት ነው። ለዚህም ነው የእኛስ ሀገራችን በሰማይ ነው አይደለም የሚለው። በቃ ሀገራችን እኛ በሰማይ ነው፣ ክርስቶስን ለብሳችሁታል የሚለን ለምንድን ነው? ክርስቶስን በመልበስ ክርስቶስን በተጋድሎ ማለት በኖርንበት ህይወታችን የጾም የጸሎት ህይወታችን ያ theosis በመንግስተ ሰማያትም ደግሞ በምስጋና ከእሱ ጋር በመኖር የሚቀጥል ነው እንጂ ሱታፌ አምላክ ወይ ደግሞ መንፈሳዊ እድገት የሆነ ደረጃ ላይ የሚቆም አይደለም። በመንግስተ ሰማያትም ራሱ ጭምር የሚቀጥል ነው። ጌታችን ይህን በተመለከተ መበላለጥ እንዳለው ሲናገረን በመንግስተ ሰማያት ከሁሉ የሚያንሰው ይበልጠዋል ይላል። ስለ ዮሐንስ በጥቅስ ሲናገር መበላለጥ አለ እያለን ነው። ምን እያሳየ ይህን ማለት ሁላችን እኮ ገነት መንግስተ ሰማያት ወርሰናል እኮ። ግን ምን ማለት ነው? ሱታፌ አምላክ አለ። አምላክን በመምሰል ሁሌ የምንኖረው ነው፣ continuous በሆነ መንገድ ማለት ነው እንጂ እግዚአብሔርን መስዬ እዚህ ጋር ደረጃ ደርሻለሁ ብሎ መቆም የሚቻልበት አይደለም። ስለዚህ exactly ህይወቱ ነው፣ የድህነት አንዱ አካል ነው። ግን ልክ እንዳልነው ቅድም ግን ድኛለሁ፣ እየዳንኩ ነው፣ በቃ ድነቴን ፈጽማለሁ ብለን ብቻ እዚህ ጋር ግን የምናቆመው አይደለም። Theosis ሱታፌ አምላክ ምንለው ሁሌ የሚኖርበት ህይወት ነው ለማለት ነው።
እሺ፣ maybe
እዚህ ጋር አንድ ነገር ልበለውና theosis ሲባል ከዛ በፊት ሁለት እንትን አለ። ካታርሲ፣ ፎቲሲ እና theosis ነው። ሶስተኛው stage ላይ ነው አሁን ስናወራ ያለው። ሁለቱም አሉ። ካታርሲ፣ ፎቲሲ እና theosis፣ እነዚህ ሶስቱን አባቶች እንትን የሚሉት እና በአማርኛ ድጃለው እየዳንኩ የሚለውን ሀሳብ ነው እንትን የሚለው። ይሄ ዶክተር ጆርዳን ኩፐር፣ አዎ፣ እሱ መጽሐፍ ጽፏል ስለዚህ ነገር ቅድም ሳሳይ ነበረና ቪዲዮንም ካየው አባቶችንም ይጠቅሳል።
ጆርዳን ኩፐር።
Screenshot አድርገውና እንትን በለው፣ ቅዱስ አትናቴዎስ ኦገስቲንን ይጠቅሳል፣ ሌሎች አባትንም ይጠቅሳል።
ኩፐርን እሺ፣ ሳላየው አልቀርም ይሄንን እሺ።
አዎ፣ እዚህ ላይ አለ። Lutheran theosis ይላል። በኦርቶዶክስ ብቻ ነው፣ በሉትራንም መጀመሪያ እንደነበረና አባቶች ላይ በስፋት ይህንን ትምህርት እንደምናይ እያለ ይጠቅሳል። ስላጠና ጥሩ መጽሐፍ ነው፣ ይረዳሃል።
እሺ፣ ሄጄ check አደርጋቸዋለሁ። በቃ እናንተ አውሩ። ግን እየወረድኩ መስማት የምፈልገው ነገር አሁን ዲያቆን ዘማርያም ሲናገሩ እንግዲህ ሶስቱ ሀሳቦች salvation ን totally የሚወክሉ ነገሮች ናቸው። Salvation የሚለው ቃል ፓኬጁ ነው። ፓኬጁ ነው in sense ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚለውን የሶስቱን እነዚህን concept ኦች የያዘ አንድ ፓኬጅ ነው። Theosis ደግሞ ከእነዚህ ሁሉ የትልቁ umbrella ነው። እንግዲህ እንደተረዳሁት explain ሳደርገው ማለት ነው። ትልቁ umbrella ነው። ግን አሁን ይሄን ሀሳብ በሉትራንም ዘንድ አለ። ግን I think distinction ኣችን ነው ብዬ የማስበው ወይም ልዩነታችን ነው ብዬ የማስበው እንደዚህ ነው። አሁን ለምሳሌ በቃ clearly አንድ ሰው ይድናል ብለን ለመናገር ወይንም ድኗል ብለን ለመናገር ምናልባት የእኔ expression ትክክል ላይሆን ይችላል። ግን እግዚአብሔር አንድ ሰው ድኗል ብሎ እንዲቆጥረው ወይንም ደግሞ አንድ ሰው ድኗል ብሎ እንትን እንዲል assume እንዲያደርግ ሰማይ ያስቀመጠው ስታንዳርድ አለ ወይንም ደግሞ በቅዱሳት መጽሐፍትም የተቀመጠ አንድ ስታንዳርድ አለ። ሰዎች የእግዚአብሔርን የሚያክል እንግዲህ ለማለት የፈለግኩትን ትረዱኛላችሁ ብዬ አስባለሁኝ። ጽድቅ ያስፈልጋል። Like maximum የሆነ ጽድቅ ወይም የ maximum የሆነ ጽድቅ ስንል በቃ የእግዚአብሔርን የሚያክል ጽድቅ ያስፈልጋል። ሰዎች ደግሞ ያንን attain ማድረግ አይችሉም። እግዚአብሔር በክርስቶስ በኩል ያንን ጽድቅ ሰጥቷል። ያ ጽድቅ ለሰው ልጆች ይቆጠራል እና ተቆጥሮልን እኛ በእግዚአብሔር ፊት justified ሆነናል ብለን እንናገራለን። ማን ነው?
ሉትራን ነህ አንተ አይደለ?
አዎ፣ እኔ ሉትራን ነኝ። Lutherans ሶስቱንም እንትኖች ይቀበላሉ። ግን justification by faith alone ብለን እንትን ስንል ስንናገር justification by faith alone በዚህ way ነው የሚቀመጠው የሚብራራው ማለት ነው።
Okay፣ እስኪ በውይይቶች ላይ እየገባን እናየዋለን። አሁን ይቅርታ አንከር ከነአን እምነት ብቻ
እሺ በቃ ካኑ እሺ ካኑ ቀጥል፣ ሰዓት እንዳልወስድባችሁ። እሺ።
ያ እምነት ብቻ የሚለው ትምህርት በቀደሙ አባቶች ላይ ይታመናል ብሎናል እና ከዛ ውስጥም ቅዱስ ዮሐንስ አፈወርቅን እምነት ብቻ ብሎ እንደሚያምን ማስረጃ ለማሳየት ነው። ከነአን still ቪዲዮ ቀይ እንዳበራ ነው። እየሰማን ከሆነ ቅዱስ ዮሐንስ አፈወርቅ እምነት ብቻ ያለበትን ወይም ደግሞ እምነት ብቻ ብሎ ያምናል ያልክበትን እስኪ ማስረጃን አሳየን። አሁን የትኛው homily ው ላይ ነው እንደዛ ብሎ የተናገረው?
ልደት እዛ ዲያቆን ዘማርያምን አመስግንልኝ። ስፒድ thank you ልውረድን።
መቼ ነው 1300 ሰው የሞላው guys?
ይሰማል።
1300 ሰው ደርሷል። እንዲህ ብዬ እንዲህ ስመለስ
የእኔ ቪዲዮ በረከቱ ነው ነው።
ቤት አኬ ቤት ነው ይሄ።
ይኸውልህ
ይሄ የአኬ influence ነው።
ይኸው ከ homily እንትን ላይ ነው፣ Homily of Timothy ላይ homily 4 ላይ ነው።
እሺ።
Homily on First Timothy homily 4 ላይ ነው ያለው እና ምን ይላል? That those who were enemies እነዛ ጠላቶች የነበሩት and sinners ኃጢአተኞችም የነበሩት neither justified by law በህግ አይደለም፣ በህግ አልጸደቁም፣ nor by works በስራም አይደለም፣ should immediately through faith alone ነገር ግን በቅጽበት በእምነት ብቻ be advanced to highest favor ወደ ከፍተኛ ፍቅር ወይም ደግሞ መታረቅ ይመጣሉ ይላል።
እስኪ ከላይ እስኪ
ምን ያህል እዚህ ጋር by faith alone በስራ አይደለም በህግ አይደለም የጸደቁት ነገር ግን በእምነት ብቻ by faith alone ይላል።
No, okay, thank you ከነአንን። አሁን አንድ ቪዲዮ አሳያለሁ። በነገራችን ላይ ዮሐንስ አፈወርቅ እዚች እቺን ቃል faith alone ብቻ የምትለው ቃል ሲጠቀም እናንተ እንደምትሉት እያለ ነው የሚለው ነገር በጣም ወሳኝ ነው። አጠቃላይ የዚህ አባት ትምህርት ምን ይመስላል የሚለውን ነገር ማየት ተገቢ ነው። አይመስላችሁ? ቃሏ አለች faith alone የምትለው ቃል ከዚህ በፊትም ስለማውቃት
አይ እንትን ብለሃል። By faith alone እንዳለ ግን ተግባብተናል አይደል?
Faith alone ሲል ቅዱስ ዮሐንስ አፈወርቅ እናንተ ማሳየት ያ አሁን
By faith alone የሚለው ጋር ችግር የለብህም ማለት ነው።
ከታች ዝቅ ብሎ
የዚህን አባት ትምህርት
አይ ቆይ ቆይ እስኪ መዝሙረ ቆይ መዝሙረ ቆይ
ያለውን ለምን ሙሉ ሀሳቡን ያሳየን? አላለቀም እኮ። አይ no, faith alone be advanced ከታች
ቆይ መዝሙረ እንደምትገባ እርግጠኛ ነበርኩ። መዝሙረ ጣልቃ እንደምትገባ ልቤ ነግሮኝ ነበር። 100% እርግጠኛ ነበር። ቆይ ልደት ላውራው አንዴ።
አንብበው እስኪ። ልክ ነው።
ልደት ላውራው
መዝሙረ ያሬድ የተናገረው ልክ ነው። እሺ ከኔ ጋር እናወራለን፣ ችግር የለውም።
አይ ቆይ አንተ ጋር ላውራ ችግር የለም።
መዝሙረ ያሬድ እኮ ከኔ ጋር አውራ፣ ከኔ ጋር አውራ። መዝሙረ ያሬድ ያነሳው ሀሳብ ሙሉን አንብበው ነው which is good። አንብበው፣ ምንም ችግር የለውም። ሀሳቡን ከላይ አስይዘንና አንብበው።
አይ ቅድም ጀምረውን ወንድማችን ዘማርያም ጣልቃ አልገባም እና በዛ በልኩን ቀጥል።
No. No, ቆይ አይ ካኑ ሀሳቡን አንብብልኝ።
እሺ፣ that those who were enemies ጠላቶች የነበሩት that those were enemies ጠላቶች የነበሩት and sinners ኃጢአተኞች የነበሩት
ከላይ ጀምሮ ከፍ ብለህ ኧረ ከፍ ብለህ ከፍ በል ትንሽ ወደ ላይ ከፍ በል። ኧረ አይሰማም የማወራው?
ማለት okay ከላይ Okay ገባኝ። አይ እኔ እኮ ድምፅህን ከፍ አድርግ የምትል መስሎኝ ነው።
ከፍ ብለህ አንብበው እያልኩህ ነበር።
እሺ ከየት ልጀምርልህ?
አይደለም፣ አይ ከፍ ብለህ አንብበው።
ከየት ልጀምርልህ?
ሀሳቡ መነሻው የሚያደርገው የቱ ጋር ነው? ምዕራፍ ስንትን ሲያብራራ ነው?
ከፈለከው ይኸው ከዚህ ጀምርላለሁ።
ሀሳቡ ከየቱ ጋር ነው የሚነሳው?
ይኸው ሀሳቡን ከዚህ ጀምርላለሁ ከ sentence ኡ ከሚጀምርበት ማለት ነው።
Okay, still ምንም የሚታይ ነገር የለውም። በነገር PDF ነው እንዴ ፎቶ ያነሳኸው ነው ወይንስ?
No, አይደለም። PDF እንደዚህ እንትን ይላል እንዴ? ከዚህ ጀምርላለሁ ከፈለግ ከ first ከ homily ው መጀመሪያ አራት ገጽ ወደኋላ ሄጄ ጀምርላለሁ ከፈለክም።
ዋና ሀሳቡ ያለበት ቦታ ላይ አሳየን።
ከፈለክም ደግሞ
ያልተቆረጠ።
እሺ ከዚህ ልጀምርልህ።
እሺ ሂድ።
Okay, the favor of God so far exceeded human hope and exception የእግዚአብሔር ፍቅር ወይም ደግሞ መውደድ ምርጫ የሰውን ተስፋ ይልቃል፣ ከሰው ተስፋ ይልቃል። እንዲሁም ደግሞ ከሚጠብቀው expectation expect ከምታደርገው ነገር ይልቃል። That often they are not believed ከሚታመኑት ነገሮችም የላቀ ነው የእግዚአብሔር ተስፋ። For God has bestowed upon us such things፣ እንደዚህ ያለ ነገር እግዚአብሔር ወደ እኛ ሰጥቷል፣ ለእኛ ሰጥቶናል። As the mind of man never look for፣ የሰው ልጅ ያላየውን ያላሰበውን ነገር፣ never thought of it, never thought of፣ እንዲሁም ደግሞ ወደ ሀሳቡ ያልመጣውን። It is for this reason that the apostles spend much discourse፣ ለዚህ ነው ሐዋርያት በብዙ ትምህርት ያለፉት፣ in securing belief of the gifts that are granted us of God። ሐዋርያት ለዚህ ነው እግዚአብሔር ስለሰጠን ጸጋ በብዛት ያሳለፉት፣ በብዛት ትምህርት ያስተማሩት። For as men upon receiving some great good፣ ሰው አንዳንድ ትልልቅ ነገሮችን በጎ ነገሮችን ቢቀበልም፣ ask self if it is not dream as not believing it፣ ያልጠየቁትን ነገር ራሳቸው ያልጠየቁትን በህልማቸውም ያላዩትን የማያምኑትን፣ so it is with respect the gift of God፣ ነገር ግን ይህ ከእግዚአብሔር ጸጋ ነው ወይም ደግሞ ስጦታ ነው። ሰዎች ራሳቸው አላሰቡትም፣ አስበውት አያውቁም፣ ጠይቀውም አያውቁም ይሄን ያህል ጸጋ። ይሄ ከእግዚአብሔር የተሰጠ ነው። So it with respect what then was it was through incredible፣ ይሄ እንዴት ያለ ድንቅ ነገር ነው። That those who were enemies፣ ጠላቶች የነበሩት፣ and sinners፣ ኃጢአተኞች የነበሩት፣ neither justified by law፣ በህግ አይደለም የጸደቁት፣ nor by works፣ በስራቸውም አይደለም፣ should immediately through faith alone፣ ነገር ግን በቅጽበት በእምነት ብቻ ነው፣ be advanced to high favor፣ ወደዚህ ወደ ትልቅ ፍቅር የመጡት እና የጸደቁት ይላል።
አይ ቀጥለው ቀጥለው ጨርሰው፣ አንዴ ይቅርታ ልደትሻ፣ ቀጥለው ጨርሰው ከናን።
Be advanced to them.
ችግር የለውም፣ ልደት ይነግረኛል። መዝሙረ ቆይ mute አድርግና ታግሰ ስማ። Okay ልደት ልቀጥልልህ?
Abuse አታርገው፣ interrupt ማድረግ ይችላል። Okay, highest favor upon the head accordingly Paul እሺ has discoursed እሺ።
አይ እንትን አይደለም፣ ይሄ abuse አይደለም ልደት፣ abuse መደረገው እኔ ነኝ። እንደውም እኮ እያወራን ያለ ነው በሰላም እናውራ በሚለው ነው ያንን የምለው።
ያሬድ ምንም አላደረገም እኮ፣ ሀሳቡ ይለቅ ነው ያለ ያለው፣ እስከ መጨረሻው ይነበብ ነው ያለው እንጂ ያሬድ ምንም አላደረገ። ያሬድ ሲጀመር ጨዋ ነው። Okay ሰውም እድል የማይሰጥ ሰው አይደለም፣ ያስወራል፣ በስነስርዓት ነው የሚያወያየ። እሺ ቀጥል።
Okay. Upon this head accordingly Paul has discoursed at length his epistle to Romans። ጳውሎስ በሰፊው በሮሜ መልእክቱ እንደተናገረው ነው ይሄ። And again
ከናን፣ አንድ sentence ከላይ ዘለሃል። Sorry.
የትኛው? መዝሙረ ልደት ይንገረኝ please። መዝሙረ ልደት ይንገረኝ።
የዘለልኩን እኮ point እያረኩ እኮ ነው።
እኮ ልደት ይንገረኝ። ከዘለልኩም ልደት ይንገረኝ።
ምን ሆነህ ነው ከነአን? ምን ሆነህ ነው? ከያሬድ ጋር ያለ ምንድን ነው ችግር?
አይ እንደዚህ
በአጭሩ ከነአን የመጀመሪያውን ድነት ነው እዚህ እየተናገረ ያለው። ጌታን ገና ሲቀበሉ ሐዋርያው ጳውሎስ ከኃጢአተኞቹ ዋና ነበርኩኝ አደለ ሲል የነበረው። እንዴት ነው ጌታን የተቀበለው? እንዴት ጌታን እንዳገኘ እናውቃለን። ምንም ነገር ሳይሰራ እሱ ስለ እሱ ነገር ነው እያወራ ያለው።
ገብቶኛል። አሁን እሺ ልደት
ከዛ በኋላ ጌታን ከተቀበለና ካመነ በኋላ ምንም አያደርግም የሚለውን አይደለም። እና ሀሳቡ እሱ ነው። ይህንንም እኮ እኛም እናምናለን።
እሺ ግን ስፒር አንተም እንደዚህ አታ እሺ ችግር የለውም።
እንደዛ አይደለ? አይ
በቃ እሺ ሁላችሁም አወሩ፣ ችግር የለውም።
ሀሳቡን እንትን እንድንለው እሺ፣ ቀጥሉ።
ለመግባባት ስለሆነ
እሺ።
ይናገር ይናገር። እኔ ያ ያሬድ point ያስቀመጠው ልክ ነው። የስፒርም ይናገርና የቅዱስ ዮሐንስ አፈወርቅን ትምህርቶች ደግሞ አውጥተን እናያቸዋለን። ይህንንም ምን ለማለት እንደፈለገ እናወራ። ሂድ ቀጥል። Highest favor upon the head። እሺ።
አይ እኔ እያወራው ሳይሆን አንድ ሰው ጋር እናውራ። ለምንድን ነው እዚህ ጋር እንደዚህ የምልበት ምክንያት በነገራችን ላይ እንደዚህ እንትን ላለማለት አይደለም፣ ላለማወያየት ምናምን ሳይሆን አንድ ሰው ጋር ከሆነ እየተግባባ ማውራት እንችላለን። ሀሳቡን flow ያደርጋል።
ከኔ ጋር እያወራን ነው። ያሬድ የተዘለለ ስለመሰለው ትክክለኛ ጥያቄ ነው የጠየቀው። ቀጥል።
አይ፣ የዘለልኩት የለም፣ ከዚህ ነው የጀመርኩት። ይሄኛውን የቅድሙ part ስለሆነ ነው ከዚህ የቀጠልኩት።
Accordingly Paul
Highest favor አንዴ ቆይ ልደት ልንገረው የእንትን የዘለለውን ያልኩት ለምን እንደሆነ አንዴ አንድ step ወደ ላይ ተመለስ ከናን።
ወዴት? ይሄ ከዚህ ነው የጀመርኩት።
No, full stop ኡ ያለቀው ይኸውልህ the highest favor ብሎ ነው። So ከላይ ካለው ጋር connect አድርገህ ፍታለን።
እኮ ከላይ ያለው ይሄ ነው።
ከላይ ያለው ያለቀው አዎ፣ እሱ ጋር should ይኸውልህ ምን ይላል?
ይሄ ነው እኮ። ይሄ እኮ ነው።
አዎ እኮ by the law nor by works should immediately through faith alone be advanced to the ብሎ ምንድን ነው የሚለው?
To the highest favor.
The highest favor ምን ማለት ነው?
ተረጎምኩት እኮ። እስኪ አንተ ተርጉምልኝ ካልተስማማህ ከትርጉሙ ጋር።
አይ አልተረጎምከውም። To the highest favor የሚለውን አያይዘህ be advanced to the highest favor፣ be advanced to the highest favor ማለት ነው። ከ faith alone ብሎ advanced to the highest favor ማለት ነው።
እሺ በቃ ደግሞ አለ፣ ችግር የለውም። ለዚህ ነው እንደዚህ ያልኩት ቅድምም።
አሃ፣ አልተረጎምከውም እኮ።
That those who ቆይ ተርጉሜዋለሁ። ካልሰማህ ችግር የለውም፣ እደግምልሃለሁ። ያሬዶ።
እሺ።
እደግምልሃለሁ ካልሰማኸኝ።
እጠብቃለሁ። Okay፣ እሰማለሁ።
እሺ፣ that those who were enemies እነዛ ኃጢአተኞች የነበሩት and sinners፣ enemies ጠላቶች የነበሩት and sinners ኃጢአተኞች የነበሩት neither justified by law በህግ አይደለም የጸደቁት nor by works በስራም አይደለም should immediately through faith alone be advanced to the highest favor ወደዚህ ወደ ትልቅ ፍቅር በእምነት ብቻ በቅጽበት ይመጣሉ።
So እዚህ ጋር by work እና by law የተባለው ምንድን ነው?
Law እና ህግና ስራ ነዋ።
እኮ የትኛውን?
ህግ ማለት ያው ህግ ማለት ለሙሴ የተሰጠው ህግ፣ ስራ ደግሞ የትኛውም አይነት ስራ እኛ ያደረግነው።
እሱ ነው እንደ አሁን እዚህ ጋር by work እና by law የሚለው የግርዘትንና ይሄ የህጎቹ መጠበቅ አለ የሚያወራ ያለው።
እስኪ የት አለ ግርዘት የሚለውን አሳይኝ። እሺ ግርዘት ነው፣ ስለ ግርዘት ነው የሚያወራው የሚለውን አሳይኝ።
ስለ ሲወራ Okay፣ እነዚህ sinners የነበሩት ኃጢአተኞች የነበሩት ይላል። ይሰማሃል ለከናን?
አዎ ይሰማኛል።
Okay, with respect to gift of God ይላል። ከእግዚአብሔር የተሰጠው ስጦታ ብሎ ነው የሚጀምረው አይደለ?
አዎ ቀጥል። ተርጉሞሽ ተርጉሞ ሙሉ በሙሉ።
እሺ፣ ስለዚህ with respect to the gift of God, what then was it was through incredible ይላል። Thought incredible ታዲያ ምንድን ነው ይሄ በጣም ድንቅ ሆኖ የሚገርም ነው የሚደንቅ ነው ተብሎ የተነገረው thought ያስተማሩት ወይም የተማሩት ትምህርት ምንድን ነው ሲል ይሄ ስጦታ የተባለው ማለት ነው። ስጦታ የተባለው ምንድን ነው ሲል that those who were enemies ጠላቶቹ ሳለን የሚለው ማለት ነው። That those who were enemies ጠላቶቹ የነበርን and sinners ኃጢአተኞች የነበሩ neither justified by the law በህግ ሳይሆን የተዳኙት ይላል። በህግ ሳይሆን የተዳኙት ወይም ያን gift ያገኙት ማለት ነው። ባጭሩ ያንን gift ያገኙት።
No, የተዳኙት ሳይሆን የጸደቁት። የተዳኙት ሳይሆን የጸደቁት መዝሙር የተዳኙት ሳይሆን የሚለው የጸደቁት ነው የሚለው።
አዎ እኮ የተዳኙት ከላይ ያንን ድነት ያገኙት እኮ አልኩ እኮ። ገባኝ እኮ።
በዚህ ነው።
የጸደቁት justified in sense ከላይ እኮ ጀምሮ ያንን gift ያንን መዳን ጸጋ ያገኙት ማለት እኮ ነው።
ቆይ የጸደቁት እያልክ ተርጉሟ።
መጽደቅና መዳኘት ምንድን ነው ልዩነቱ? ሳይዳኙ ይጸድቃሉ እንዴ?
ስለዚህ የጸደቁት እያልክ ተርጉመው፣ የተዳኙት አይደለም።
ሳይዳኙ ይጸድቃሉ? ኃጢአታቸው በደላቸው ሳይቆጠርባቸው የጸደቁት።
መዳኘት አይደለም። Justified ብሎ እኔ መዳኘት ትርጉም አላውቅም። መጽደቅ ነው። በዛ ተርጉመው።
Justification justified ሁሌ መጽደቅ ነው የሚለው definition ነው የሚይዘው ሁል ቀን።
በምናውቀው ትርጉም።
አንተ በምናውቀው ትርጉም። እሺ ልመለስ። That those who were enemies and sinners neither justified by the law neither justified by the law ማለት ንገረኝ።
ሳይዳኙ ምናምን አይደለም። አሁን
በህግ አልጸደቁም ማለት ነው ሄዶ።
አንዴ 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 ዳኒ፣ እኔና ከናን ነው የምናወራው።
እኔ ያንተን ተወውሽ ሳይዳኙ
አንዴ please። እሺ ለምሳሌ አንተ you are justified by the law ካልኩኝ ምን ማለት ነው?
ሊሆን ሆነም አልሆነም ቃሉን ተርጉሞ።
አንዴ ዳኒ ማን ነው ከናን፣ ለምሳሌ you are justified by the law ካልኩኝ ምን ማለት ነው? የምትመዘነው የምትለካው የምትዳኘው በህግ ነው እያልኩ አይደለ?
ቃሉን ተርጉመው።
ምን ልተርጉምልህ? እየነገርኩህ እኮ ነው። You are justified by the law ካልኩኝ ማለት ነው። ለምሳሌ እኔ በአሜሪካ ህግ justify እደረጋለሁ
ምን ልትተረጉመው ነው አሁን እዚህ ላይ?
እኮ እየነገርኩህ እኮ ነው። በአሜሪካ justify እደረጋለሁ ካልኩኝ በአሜሪካ ጸድቃለሁ እያልኩኝ ነው።
ጸድቃል ማለት ነው።
እንዴ? Justified by the law ማለት በህጉ ይጸድቃሉ ማለት ነው።
አይደለም። እንደዛ ብሎ ነገር የለም። እንደዛ አይነት እንግሊዘኛ አይ፣ መዝሙር እንደው እስኪ እሺ አውጣልኝና አሳየኝ። እሺ፣ dictionary እስኪ መዝሙርና እንደዚህ አይነት
ይሰማሃል? የከነአን ድምፅ ግን እየቆየ ነው የሚመጣው። I think
እስኪ አሳየኝ። እንደዚህ አይነት ትርጉም dictionary አውጣና አሳየኝ። መዝሙረ በትልቁ
እየሰማህ ነው አለ ከነአን?
እየቆየ ነው የሚደርሰው።
ነው
ከነአን ይቋረጣል።
እስኪ ኔትወርክን አስተካክል ከነአን።
ትሰሙኛላችሁ?
አይ የአንተ ለእኛ እየተቆራረጠ ነው የሚደርሰን፣ ከኑ እየተቆራረጠ ነው የሚሰማው።
Okay፣ አይ ስለነበረው ምንድን ነው መዝሙረ እንደዚህ አይነት እንግሊዘኛ እኔ ሰምቼ አላውቅም። አንተ እንደዚህ አይነት እንግሊዘኛ ሰምተህ የምታውቅ ከሆነ እንግዲህ አምጣና አሳየን። በትልቁ ሁንና ይሄን ነው ብለህ dictionary ውን ክፈትና dictionary ከፍተህ በትልቁ ሆነ አሳየን። Justified የሚል በመጽሐፍ ቅዱስ ያለ ቅዱስ ዮሐንስ አፈወርቅ እየተናገረ ያለው፣ ቅዱስ ዮሐንስ አፈወርቅ እየተናገረ ያለው ስለ አሜሪካ ህገ መንግስት አይደለም።
እሺ፣ ያው እኔ መንገድ ነው ከናንዬ። No, no, no፣ እኔ ስለ አሜሪካ ህገ መንግስት Justification
አዎ ቅዱስ ዮሐንስ አፈወርቅ እዚህ ጋር እያወራ ያለው ስለ ቆይ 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 አንድ ጊዜ ላውራሽ። ቆይ፣ ስለ አሜሪካ ህገ መንግስት እያወራ አይደለም።
አውራ።
ቅዱስ ዮሐንስ አፈወርቅ ስለ አሜሪካ ህገ መንግስት አይደለም እያወራ ያለው፣ መጽሐፍ ቅዱስ ነው እየተናገረ ያለው፣ ስለ ኃጢአተኞች ነው እያወራ ያለው።
እኔ ስለ አሜሪካ ህገ መንግስት አወራ አላልኩም ከናን።
So ስለዚህ
እኔ ስለ አሜሪካ ህገ መንግስት አወራ አላልኩም። Please፣ እኔ እንደሱ አታወራ።
ቆይ ለምን ታቋርጠኛለህ?
እኔ አላልኩም። Justification ማለት
መዝሙር እያወራው ለምን ታቋርጠኛለህ? እኔ
አሀ አትዋሻ ታዲያ አላልኩም። ያላልኩትን አላትበል።
በቃ ትነግረኛለህ እኮ ኋላ ዋሽቼም ከሆነ ቀስ ብለህ ሳታቋርጠኝ። እኔ ለዚህ ነው መዝሙረ ጋር መወያየት ማልፈልገው። ለዚህ ነው ዝም ብሎ ነው መሀል የሚገባው።
አይ እውነት ተናግረህ ተናገረ ከናን፣ እውነት ተናግረህ ቀጥል።
እሺ በቃ ይኸው justified የሚባል ነገር በእንትን ምንድን ነው ያለው? ምን ብለህ ነው የተረጎምከው? Justified የሚለውን መዝሙር አይ ምን ብለህ ነበር የተረጎምከው?
ተርጉመው ጨርስ። ተርጉም ተርጉም አንተ ተርጉም ጨርስና እኔ ተረጉማለሁ። ተርጉም መሀል አልገባብን።
ምን ብለህ ነበር የተረጎምከው?
ተርጉም ጨርስ።
Okay፣ አይ አንተ እየተረጎምክ ነበር፣ አንተ እየተረጎምክ ነበር።
አሁን ተርጉም ጨርስና
ቀጥልሽ። ምን ብለህ ነበር የተረጎምከው justified የሚለውን?
ቀጥል። አታቋርጠኝ ስላልከኝ ራስህ ጨርስ።
እኔ እኮ ጨርሼ አንተ እያወራህ ነበር።
ያሬድ
ከዛ አወራሁና ጨርሼ አሁን አውርቼ ጨርሻለሁ። ቀጥል፣ ተርጉመው። Okay, anyway ልደት አንተ አብራራው እስኪ፣ አንተ አብራራው ልደት።
በቃ ጥሩ። እንደዛ ከሆነ
By faith alone ነው መልእክታችን። በነገራችን ላይ by faith alone መጽደቃችን በህግ አይደለም፣ እንደ ቅዱስ ዮሐንስ አፈወርቅ በህግ አይደለም፣ በስራችን አይደለም፣ by faith alone ነው ዋናው ይሄ ነው።
እሺ፣ አንዴ እኔ ራሴን ላተልቅና ያሬዶ አንዴ እኔ ራሴን ላተልቅና አንዳንድ ነገሮችን ላሳይ። እንግዲህ አሁን ቅዱስ ዮሐንስ አፈወርቅ ከተነሳ አይቀር የምርም ዮሐንስ አፈወርቅ እየተናገረ ያለው ሀሳብ እንደ የምርም እምነት ብቻ እያለ ነው፣ ሌላ ነገር አያስፈልግም እያለ ነው። ለመጽደቅም እምነት የእምነት ብቻ የሚለውን ሀሳብ
አላለም። እዚህ ጋር እምነት ብቻ የሚል አላሳየውም፣ አሳይቻለሁ።
አሉ አለ። ቆይ፣ ቆይ፣ ቆይ። አሁን እኮ ምን መሰለ፣ ዋናው ነገር ቃላቶቹ አይደሉም። ዋናው ነገር ቃላቱ አይደለም። እምነት ብቻ የሚለውን ሀሳብ ይዘህ አንተ የምታብራራበትና ቅዱስ ዮሐንስ no ቃሉ አይደለም የምንጫወተው።
ስለዚህ እምነት ብቻ የሚለው ሀሳብ
አንዴ አዳምጠኝ ቆይ ከናን፣ አሁን እኔ ልናገር፣ አሁን እኔ ልናገር
እሺ፣ ግን ይሄንን ብቻ confirm አድርግልኝና ታወራለህ።
ልናገር
ችግር የለውም ትቀጥላለህ። By faith alone ብሏል አይደል?
ቃሉ ይኸውልህ እያነበብነው እኮ ነው። እሱንም አብረን ግን ነጥቡን ላስረዳ፣ አንድ ነጥቡን ላስቀምጥልህ።
በእምነት ብቻ ነው ብሏል።
እሱማ እኮ አነበብነው እኮ faith alone የምትለዋን ቃል አየን። አንድ mute አድርግልኝና እኔ ማስቀመጥ መናገር ያለብኝን ሀሳብ ልናገር። ልዩነቱ ምን መሰለ? አሁን የቃላት ጉዳይ ወይም ደግሞ የቃላት ጨዋታ አይደለም። ቅዱስ ዮሐንስ አፈወርቅ ይህንን ቃል ሲጠቀም አንተ እንደምታብራራው ወይም ደግሞ እናንተ faith alone ብላችሁ ባስቀመጣችሁት doctrine በምታስቀምጡት መንገድ አይደለም እሱ እየተናገረ ያለው ነው። ትልቁ ነጥብ እናንተ በምታስቀምጡት እናንተ በምትናገሩት መንገድ አይደለም። እንደዛማ ከሆነ በተለያየ አይነት ቦታዎች ላይ ቅዱስ ዮሐንስ እንደነዚህ አይነት ትምህርቶችን አይናገርም ነበር። Okay፣ አንዲት ነገርን ላሳይ። ለምሳሌ ዮሐንስ አፈወርቅ፣ ቅዱስ ዮሐንስ አፈወርቅ Homily on Ephesus chapter 2 verse 8 ላይ ያስቀመጠው ነገር አለ። አሁን ለምሳሌ ይኸው አባት ማለት ነው። ይኸው ቅዱስ ዮሐንስ አፈወርቅ እንደዚህ ብሎ ይናገራል። ይታያል አይደለ? Was the faith then You will say enough to save us? የምርም ይሄ የምትለው እምነት ብቻ በቂ ነው ወይ እኛን ለማዳን? No ብሎ ይናገራል። ከዛ imagine, no, but God says has that required this, let has should let God says that required this, let us he should save us born and without work at all. His expression is that the faith saves, but this is because God so will save. God will say that ይታያል ኮምፒውተሬ ይታያል ኮምፒውተሬ እኔ light ኡ ይታያቸዋል።
ይታያል። አዎ ይታያል።
Okay, God so will that the faith saves since how tell me do hear the faith without works? እምነትን ከእምነት ብቻ እየነጠለ ነው አይደለም። በበርካታ ጽሁፎች ቅዱስ ዮሐንስ አፈወርቅ እምነት ብቻውን ያድናል ወይ የሚለውን ያስቀምጣል። እንደገና ዮሐንስ አፈወርቅ እዚሁ homily ው ላይ 46ኛው homily ዮሐንስ ወንጌልን በተረጎመበት ላይ ደግሞ እንደዚህ ብሎ ይናገራል። ይኸው እንደዚህ ብሎ ይናገራል። How long shall we neglect our own salvation ይላል። ይኸው how long shall we neglect our own salvation? Let us bear in mind of what things Christ has deemed us worth. Let us give thanks. Let us glorify him not by our faith alone። በምን not guys አንድ እዚች ጋር እንትን ልበላት ላቅልማት። ምክንያቱም አሁን እቺ ናታል ትልቁ እናንተን መከራከር ያደረገው። ደግሜ ላንብበው guys። ቅዱስ ዮሐንስ አፈወርቅ homily በ46ኛው homily የዮሐንስ ወንጌልን ባስቀመጠበት ላይ how long shall we neglect our own salvation ይላል። Let us bear in mind of what things Christ has deemed us worth. Let us give thanks let us glorify him not by our faith only። በምን not by our faith only but also by our very works። አየው ያሬዶ።
ልደትሻ አንደኛ ወጥተዋል እና ከታች
ያ ከተናገሩት አንጻር መናገር ለምን እንደወጡ አላውቅም።
አዎ፣ አይ ሲጀመር የእንትኑ ላይ justified የሚለው ቅድም in advance የሚል አለ። እሱን ሳይተረጉሞ ነው ያለፈው። Justification ሁሌ አሁን ምን እያነጻጸረ ነው? Initial salvation ኣችንን እያነጻጸረ ነው። የመጀመሪያው ነገረ ድነታችን እያነጻጸረ እየመጣ ነው። አዎ፣ የመጀመሪያው ነገረ ድነታችን በመስቀል ላይ የተደረገው ላይ ከኛ የሆነ ነገር የለም። በቃ ከኛ የሆነ ነገር የለም። ይሄ ማለት ግን በመስቀል ላይ የተደረገውን ነገር ሳንቀበል እንድናለን ማለት ነው አይደለም። ለመቀበል የእኛ ስራ የኛ ድርሻ አያስፈልግም? ያስፈልጋል። ስለዚህ በእምነት ብቻ የመስቀሉን ስራ አታገኝም። የመስቀሉ ስራ ከኛ ባልሆነ መልኩ ተሰጥቶናል። ስለዚህ በእነዛ ኃጢአተኞች የነበሩት ሕግን ስለጠበቁ አይደለም። ለምሳሌ አይሁድ በግርዘታቸው ይመኩ ነበር። በግርዘታቸው የጸደቁ አይደሉም። የዘላለም ሕይወትን አላገኙም። መጠመቅ ነበረባቸው። ከአሕዛብ የመጡት ወገን እንደዛ። ስለዚህ ጠላቶቹ ሳለን ከጥልቅ ፍቅሩ የተነሳ ወደደ እንደሚል ቃሉ ኃጢአተኞች ሳለን ጠላቶቹ ሳለን ይህን ቤዛነቱን ይህን ጸጋውን በመስቀል ላይ ለሁላችንም አደለን። Okay፣ ታደለ። የተሰጠውን የታደለውን ቤዛነት ግን ይህን ያለ ሕግ ስራ ሕግን ሳንፈጽም የተሰጠውን ይህን የጽድቅ ቤዛነት ሰው እንዴት ነው ገንዘብ የሚያደርገው? በማመን ብቻ አይደለም። እምነትና ምግባር ያስፈልጋል። የትኛው ምግባር ቢባል ከማመን ጋር የምትመጣ አብራ ምን አለች? ንስሐ አለች። ቅዱስ ሚስጥራትን መሳተፍ አለ። አሁን የሐዋርያቱን እኮ ማየት ነው ልደትዬ። ሐዋርያቱ ሰዎችን ወደ ክርስቶስ መንግስት እንዴት ጨመሩ? በእምነት ብቻ ማንም የጨመሩት የለም። በእምነት ብቻ የጨመሩት ካለ እስቲ አንድ ማስረጃ ይስጡን። በእምነት ብቻ ጌታን አምኛለሁ፣ በቃ በቃ ችግር የለውም ካመንክ በል አንተማ በቃ የጌታ አካል ሆነሃል ያሉት ካለ አንድ ሳያጠምቁ ንስሐ ሳያስገቡ ይሄ በመገረዝ አለመገረዝ በዚህ በዚህ ሳይሆን ከሚስጥራት ሳያሳትፉ ከዛ ሰው የሚጠበቀውን ድርሻውን ሳይወጣ የዳነ ካለ ያሳዩን። ስለዚህ እዛ ጋር ክፍሉ ላይ እኔ justification የሚለው ጽድቅ አይደለም እያልኩ አይደለም። Justification ሁሌም ለጽድቅ ብቻ የሚመጣ አይደለም። አንድ ሰው justified ይደረጋል። ለምሳሌ በብሉይ ኪዳን የነበሩት በህጎቻቸው justified ይደረጋሉ፣ ይመዘናሉ፣ በዛ ይታያሉ፣ በዛ ደግሞ ይጸድቃሉ፣ ሚዛን ላይ ይቀመጣሉ ማለት ነው። አሁን ግን ሚዛን ላይ የተቀመጠው ግርዘታችን አይደለም።
አሁን ላይ ሚዛን ላይ የተቀመጠ እኛ ስራ አይደለም። ከእርሱ በሆነ ቸርነት፣ ከእርሱ በሆነ ፍቅር፣ ከእርሱ በሆነ መታረቅ ሚዛን ላይ የእሱ ቸርነት ተቀመጠ። Okay፣ ከዛ በኋላስ ግን ይሄን ብቻ ማመን ያድናል አያድንም? So ያንን ነው አሁን in advance ይለዋል። አይተው ከሆነ ልደትዬ in advance ይለዋል። In advance ከዚህ ሁሉ ቀድሞና በልጦ ልቆ ያ gift የትኛው እንዲሁ በጸጋው የተሰጠን ስጦታ ከኛ ባልሆነ፣ ከግርዘት ባልሆነ፣ ሕግን በመጠበቅ ባልሆነ በሆነ የ initial salvation ኣችን ተፈጸመ። የመጀመሪያ ድነታችን ተፈጸመ፣ ተሰጠን። ከዛስ በኋላ ይሄንን ገንዘብ የሚያደርገው አይደለን የዘላለም ሕይወት የሚያገኘው? ገንዘብ የምናደርገው በእምነት ብቻ ነው አይደለም። እና homily ዎቹን በደንብ አድርጎ ማየት ያስፈልጋል። ከዛ አንጻር ነው ልደትዬ፣ እግዚአብሔር ይስጥልኝ።
አዎ፣ እዚህ ጋር እኔ አንድ ሀሳቧን
እና እንትኑን አላየነውም። አንደኛ ጢሞቴዎስ ከ15 እስከ 4 ያለውን ነው የሚያብራራው። ሐዋርያው ጳውሎስ የሚለውን ሐዋርያው ጳውሎስ እናንብበው። እሱን ነው የሚያብራራው። የመጀመሪያውን ሐዋርያው ጳውሎስ አሳዳጅ ገዳይ ነበረ፣ እንዴት እንደተቀበለው ነው የሚናገረው። ድነናል ምንለውን እሱ ላይ ነው እያወራ ያለው እና ክፍሉን ብናየው እነዚህን ሁለት ጥቅስ ነው የሚያብራራው። ስለ ሐዋርያው ጳውሎስ ነው እየተናገረ ያለው እንጂ ስለ መልካም ስራ አይደለም።
ያ ቅዱስ ዮሐንስ አፈወርቅ በብዙ የመጽሐፍ ቅዱስ ክፍሎች ማብራሪያው ላይ ስለ ጸጋው ድነት ይናገራል። ስለ ጸጋው ድነት ይናገራል። Faith alone የምትለውን ቃል የተጠቀመበት ቃሉ በራሱ እኔ አሁን ምናልባት ትንሽ እድል ስጡኝና ልናገር። እዚህ ጋር ቃል ያሰማልን ያሬዶ ቅድም አሁን ያሳየኋችሁ አሁን አንብቤ አልጨረስኩትም፣ ሙሉን አነበዋለሁ። ቅዱስ ዮሐንስ አፈወርቅ ለምሳሌ ኤፌሶን ምዕራፍ 2 ቁጥር 8ን ያብራራበት አለ። ዮሐንስ ወንጌልን ያብራራበት አለ። ዮሐንስ ወንጌልን በስፋት ያብራራበት፣ ወደ ፊልጵስዩስ ሰዎች ያብራራበትን በርካታ የመጽሐፍ ቅዱስ ክፍሎች ላይ ይናገራል። ከዛ ውስጥ ግን የምርም ዮሐንስ አፈወርቅ እምነት ብቻ ብሎ የሚያምንም አይደለም። በመጀመሪያ ደረጃ እምነት ብቻ ብሎ የሚያምን አይደለም። ያቺን ቃል የተጠቀማት እናየዋለን። እሱንም part አውጥተን እንመለከተዋለን። ያቺን ቃል የተጠቀማት በመጀመሪያ ደረጃ እየተናገረ ያሉ ሰዎች ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን የሚመጡት በሕግ ስራም አይደለም፣ በሌሎች በግርዛትም አይደለም፣ ክርስቶስን በማመን ወደዛ ቦታ እንደሚመጡ፣ ወደ ጽድቅ ቦታ እንደሚመጡ ያስረዳበት ነው። ያ ማለት ቅዱስ ዮሐንስ አፈወርቅ በእምነት ብቻ አማኝ ነው፣ መልካም ስራ የሚባለው ነገር ወይም ደግሞ exclude ያደረገ ወይም ደግሞ ሚስጥራትን specially ደግሞ ቅዱስ ቁርባን፣ ቅዱስ ጥምቀትን እነዚህን exclude አድርጎ ሰው justified የሚሆነው ጽድቅን የሚያገኙ በእምነት ብቻ ነው እያለ አይደለም። በበርካታ ጽሁፎቹ ላይ ዮሐንስ አፈወርቅ ጭራሽ ይህንን ትምህርት ሲቃወም እንመለከታል። አሁን ቅድም ያነበብኩላችሁ የቅዱስ ዮሐንስ አፈወርቅ 46ኛው homily ዮሐንስ ወንጌል ላይ 46ኛው homily ላይ "How long shall we neglect our salvation? Let us bear in mind of what things Christ has deemed us worth. Let us give thanks. Let us glorify him not by our faith alone" ከዛ "but also by our very works, that we may obtain the good things that are to come through the grace and the like kindness of our Lord Jesus Christ, by whom, with whom to the Father, to the Holy Ghost be glory now and ever and a world without end" ብሎ ያስቀምጣል። በሌላ ቦታ ላይ እንደገና እንደገና በስፋት የሚናገርበት ቦታ አለ። እንደገና እንዲህ ብሎ ይናገራል። ፊልጵስዩስ 4 ነው፣ homily 4 ፊልጵስዩስ ላይ በአራተኛው homily ላይ "And again, let our people also learn to maintain good works. And again, these things are good and profitable to men. Listen to certain to other whom says almost do deliver from death." ምንን? Good thing maintain ስናደርግ። እንደገና since እንደገና ደግሞ እዛው የዮሐንስ ወንጌል homily ው ላይ በ31ኛው homily ላይ "Since so he has said, he has belief on the Son has the eternal life" አለ። "In the same place something ever strong, for he weaves his discourse not of blessing only, but of their contrary also, speaking thus: he has believed not the Son shall not see life, but wrath God obtain on him. Yet even from this do we assert the faith alone is sufficient to salvation." ይህንን በማለቱ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ደግሞ የዘላለም ሕይወት የለውም የሚለውን ቃል ይሄ ማለት የምርም faith alone ብቻ sufficient ነው ወይ፣ እምነት ብቻ በቂ ነው ወይ ማለት ነው ብሎ even against faith alone ቀጠል ይልና እንደገና ይናገራል። በዚህ በጣም በጣም clear እያደረገው ነው የሚሄደው። እንደገና በ39ኛው homily ላይ For because he had said above ይላል that he has my word and believe on him that on he sent him is not judged ይልና let anyone should imagine that this is alone is sufficient for salvation፣ ማንም ሰው ሕጉንና ትእዛዙን የጠበቀ በመጨረሻው ፍርድ የለበትም ያለው ይሄ የምርም ይሄ ብቻ ለ salvation ኣችን በቂ ነው ብሎ እንዳያስብ ይላል ዮሐንስ አፈወርቅ። ይህም ብቻ ማድረግ ራሱ በቂ ነው ብሎ እንዳያልማ ቅዱስ ዮሐንስ አፈወርቅ ተመልሶ። So በምልአት የዚህን አባት ትምህርት መረዳት ተገቢ ነው እንጂ አንዲትን ቃልችን ይዘን ቅዱስ ዮሐንስ አፈወርቅ የምርም በእምነት ብቻ የሚያምን ሰው ነው ብሎ መናገር ተገቢ ነው ብዬ እኔ አላስብም። ዲያቆን ዘማርያም እዚህ ላይ ነገር ሀሳብ ይጨምርበትና በስፋት እንሄድበታለን።
እዚህ ጋር ብቻ አይደለም።
እውን አባቶች እምነት ብቻ ብለው ያምናሉ ወይ የሚለውን እንጠይቃለን።
አይ፣ እኔ እዚህ አይደለም የምናገረው፣ እዚህ ጋር ብቻ አይደለም በእምነት ብቻ የሚለው፣ ሌሎችም ቦታዎች
እውን አባቶች እምነት ብቻ ቆይ አንዴ ዲያቆን ዘማርያም እዚህ ላይ ሀሳብ ይስጥና እንቀጥላለን።
አይ ድምፁ ታፍኗል። የከነአን ምናልባት እንትን አድርጎ ከሆነ፣ earphone አድርጎ ከሆነ ድምፁ ታፍኗል። በመጀመሪያ ደረጃ ሁለት መሰረታዊ ነገሮችን እናንሳ። ዮሐንስ አፈወርቅ የጢሞቴዎስን መልእክቱ በተረጎመበት ድርሳኑ ላይ እምነት ብቻ ብሎ የገለጸበት መንገድ initial salvation ነው ወይስ የትኛውን ሁሉንም አሁን እኛ እያልን ያለነውን እምነትና ስራ መልካም ስራ ያስፈልጋል የተናገርነውን ጨምሮ ነው የተናገረው? እሱም ሙሉም ብናየው አንድ። ሁለተኛ ከነአን የዮሐንስ አፈወርቅን ይህንን ትምህርቱን የዮሐንስ አፈወርቅን homily ዎች ይቀበላል ማለት ነው። እንደዛ ከሆነ ዮሐንስ አፈወርቅ የቆሮንቶስን መልእክት የሐዋርያ ቅዱስ ጳውሎስን የመጀመሪያ መልእክቱ በተረጎመበት homily 41 ላይ ስለ ሙታን የሚደረግ ጸሎትና ልመና ይናገራል። ይህንን ድርሳኑን ከነአን ይቀበለዋል። Homily 41 ላይ የጳውሎስ መልእክት የቆሮንቶስ መልእክትን በተረጎመ ድርሳኑ ላይ የዮሐንስ አፈወርቅ ለሙታን የሚደረግ ጸሎት ፍትሐትን ይናገራል። ጸሎት መደረግ እንዳለበትና ለእነሱ መባ ማቅረብ እንዳለበት ይናገራል። ከነአን ይህንን ማስረጃ አድርገህ የእምነቶች ያቀረብከው የዮሐንስ አፈወርቅ ትምህርቶችን ትቀበላችኋለህ ወይስ እየመረጥክ ነው የምትቀበለው?
አለ ከነአን ነው ልቀጥል ነኝ።
ድምፄ ትንሽ ስለሚያስቸግር ነው ከይቅርታ ጋር ቻርጅ ማድረግ ስላለብኝ ነው። ቻርጅ ዘግቶብኝ ነው የወጣው፣ ግን ይሰማል። አሁን ትንሽ ጮክ ማለት እችላለሁ። ይሰማል ድምፄ?
ትንሽ ታፍኗል።
Okay፣ ግን ይሰማል አይደል? ጮክ ለማለት እሞክራለሁ።
አዎ።
Okay፣ ዘማርያም ወንድማችን ያነሳቸው ሀሳቦች ጥሩ ናቸው። እዚህ ጋር እምነት ብቻ ሲል ቅዱስ ዮሐንስ አፈወርቅ መጀመሪያ ያለው የትኛውን ነው? የመጀመሪያውን ነው? የሁለተኛውን ነው? የሶስተኛውን ነው? ማለትም initial salvation ነው ወይንስ እየዳንን ነው የሚለውን ነው ወይንስ ደግሞ እንድናለን የሚለውን ነው ለሚለው ቅዱስ ዮሐንስ አፈወርቅ እዚህ ጋር specifically ይሄንን ነው ብሎ አይናገርም። እኔ አሁን ባልተናገረበት ሁኔታ ላይ ይሄንን ነው ልል አልችልም።
የትኛውን ነበር ያብራራበት? የትኛውን ነበር ያብራራበት? አንደኛ ጢሞቴዎስን ነው? ምንን ነበረ?
አዎ፣ አንደኛ ጢሞቴ፣ ቆይ ላውጣው እንደገና።
አንደኛ ጢሞቴዎስ 1:15 እና 16።
አንደኛ ጢሞቴዎስ Homily 4 ላይ ያብራራበት ላይ።
አንደኛ ጢሞቴዎስ አንደኛ ጢሞቴዎስ።
አዎ፣ ከ15 እስከ 16፣ ምዕራፍ 1 ከ15 እስከ 16 ያብራራበት።
ከ15 እስከ 16 ነው ያልከው። Okay።
አዎ፣ አሁን እንደዚህ ደስ ይላል። አሁን እንደዚህ አይነት እየተሰማሙ መወያየት በጣም ነው ደስ የሚለው። እና ወንድማችን ዘማርያም የጠየቀው የትኛው እንደሆነ እኔ አይልም፣ ግን እሱ ያለው ምንድን ነው? The sinners ነው ያለው። በቃ ኃጢአተኞች፣ ጠላቶች የነበሩ ኃጢአተኞች የነበሩ በስራ በህግ አይደለም በስራ አይደለም የጸደቁት በእምነት ብቻ ነው ብሎ የተናገረው። በእምነት ብቻ ብሎ ነው የተናገረው። So እኔ መናገር የምችለው ያንን ነው። በእምነት ብቻ ኃጢአተኞች ጠላቶች የነበሩት በእምነት ብቻ ብሎ ጸድቀዋል። ሁለተኛው ደግሞ የጠየከኝ ይመስለኛል የቅዱስ ዮሐንስ አፈወርቅ ትምህርቶቹን ሙሉ በሙሉ ትቀበላቸዋለህ ወይ ላልከኝ፣ እኔ አንተም ትቀበላቸዋለህ ሙሉ በሙሉ የቅዱስ ዮሐንስ አፈወርቅን ትምህርቶች ትቀበላቸዋለህ ብዬ አላምንም። የማታምናቸው የተናገራቸው ስለሚኖሩ ያንንም ማሳየት ይቻላል፣ ለምሳሌ ማለት ነው። ግን እኔ የምቀበለው በምንድን ነው? ከአባቶች ከሐዋርያት ትምህርት ጀምሮ በአባቶች ሲተላለፍ የነበረ ትምህርት፣ በአንደኛው ክፍለ ዘመን ትምህርት ላይ የነበረ፣ በሁለተኛ ክፍለ ዘመን የነበረ ያስተማረው፣ በሶስተኛ ክፍለ ዘመን የነበረ ያስተማረው ካለ በዛ chain እቀበለዋለሁ። ለምን አልቀበለውም? ግን የሆነ ዘመን ላይ የመጣ ትምህርት ከሆነ ያስተማረው እኔ ያንን ልቀበል አልችልም። ሊኖርም ስለሚችል ለምሳሌ ቅዱስ ዮሐንስ አፈወርቅ On Priesthood ላይ አስተምሯል። ስለ ክህነት፣ በእንተ ክህነት የሚል አስተምሯል። አሁን ያንን እዛ ቦታ ላይ የማልቀበለው አለ። ምንድነው የማልቀበለው? ካህናት የሚባሉ መስዋዕት የሚያቀርቡ የተለዩ ሰዎች አሉ ብዬ ስለማላምን፣ አማኞች ሁሉ ካህን፣ ነገር ግን በመጽሐፍ ቅዱስ የተብራራውን በአንደኛ ክፍለ ዘመን፣ በሁለተኛ ክፍለ ዘመን፣ በሶስተኛ ክፍለ ዘመን ያስተማረውን ግን ያንን ትምህርት chain ኑን ጠብቆ በእነዚህ ሁሉ መጥቶ በቅዱስ ዮሐንስ አፈወርቅ ላይ የደረሰ ትምህርት ካለ እቀበለዋለሁ። ያንን ነው ማለት የምችለው።
አንደኛ ጢሞቴዎስ ሀሳቡን ሙሉን እያነበብኩት ነበረ። በእርግጥ ተነጥላ የወጣችን ሀሳብ ነው ያስቀመጥከው። የዚህ ታላቅ አባት ትምህርት የምርም አንተ ለተጠቀምክበት ዓላማ የሚውል አይደለም። ለዚህም ማስረጃ ከራሱ ይሄ አሁን ካቀረብከው የአንደኛ ጢሞቴዎስ ማብራሪያ ላይ መውሰድ እንችላለን። ሁለተኛ ደግሞ በተከታታይ ሳነብ ሰምተኛል። Okay፣ እየሰማኝ አይደለም።
ልደትሻ በጣም ይቅርታ መሀል ገባው። እዛው ሳይጨርሰው ያነበበው ክፍል አለ እና ይሄን ነገር ሲጽፍ ይሄን ነገር homily ው ላይ ወደ ታች ዝቅ ብላ አንብበው ሚላል መሰለ ልደትዬ፣ አይተው ከሆነ ወደ ታች ዝቅ ብላ አንብበው። እኔ እኮ መንገድ ላይ ስለሆንኩ ነው እንጂ እዛው Homily 4 ላይ አይደለ?
የትኛው ጋር ነው? ያ እኔ አውጥቼዋለሁ አውጥቼዋለሁ።
Homily 4 ላይ ልክ ይሄን ከተናገረ ዝቅ ብሎ ስለ Jewish ኦች የሚያወራል። ምን ይላል? አንብብለት እስኪ ይስማው።
እንዲህ ብሎ ይናገራል። For as men upon receiving some
ስድሩን ብታዞረው screen ን አሪፍ ነው ልደትሻ።
እ?
Screen ን ብታዞረውና እንደ ሁሉም ቢያዩት፣ ምክንያቱም ቆርጦ ስላመጣው ሙሉ ሀሳቡን አልጨረሰውም ከናን ወንድማችን እና okay፣ እሺ፣ okay።
እሺ።
አሁን እንግዲህ ይሄን ድረስ ያነበበልን ከናን፣ እሱ ያነበበው ድጋሚ ማንበብ አይጠበቅብኝም፣ ግን ትንሽ ዝቅ በልና faith alone ብሎ ከጨረሰ በኋላ "Faith alone by advanced to the highest favor upon the head according to Paul has discoursed at length in his epistle to the Romans and here again at length" ይላል። ልክ ሮሜ ላይ እንዳስተማረው አሁን ደግሞ በዚህ በ Timothy ላይ በደንብ አድርጎ አስተማረ ጳውሎስ አለ። ከዛ ግን ይላል እዩት፣ "This is a faithful saying he says and worthy of all acceptations that Christ Jesus came into the world to save sinners." ይሄ ክርስቶስ ዓለምን ሊያድን መጣ ብሎ ማመን ምንድን አለ? It is a faithful saying ነው፣ የእምነት መግለጫ ነው፣ የእምነት አቋም ነው ይላል። ከዛ ግን ይላል ያው ልደትሻ፣ እሺ አንዴ፣ as the Jewish ይላል። Okay, as the Jewish were chiefly attracted by this, he persuaded them not to give heed to the law, since they could not attain salvation by it. ምን አለን ታዲያ እኛ? አይሁዶች ይሄን የተናገረበት ምክንያት ይላል። ይሄን የተናገር ቅድም የተናገር ነው መጣ። ይኸው ዝቅ ብሎ ከነአን አላነበበላችሁም። አይሁዶች
ተርጉማ ያሬዶ፣ አሁን ያነበብከውን ተርጉማ።
አንዴ አንዴ ልተርጉም።
አንዴ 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 ዳኒ ዳኒ አንዴ ዳኒ ድል ይሰጣል።
አንዴ ዳኒ ዳኒ አንዴ ልተረጉም።
አዎ።
ይኸው ምን ይላል? እናንብበው ድጋሚ። As the Jewish were chiefly attracted by this፣ በዚህ ክርስቶስ ዓለምን ሊያድን መጣ በሚለው ስብከት ይሳቡ ስለነበር ወይም በጣም በጣም በቃ ይሄ በዚህ ስብከት attract ይደረጉ ስለነበር አለ፣ he persuaded them፣ በዚህ መልኩ ሊያሳምናቸው ፈለገ። Persuading ማለት ማሳመን ማለት ነው። ምን Not to give heed to the law, since they could not attain salvation by it without faith ይላል። ምንድን ነው? ህጋቸውን በመጠበቅ ብቻ ስለማይድኑ፣ ህጋቸውን በመጠበቅ ብቻ የክርስቶስን ወይም ህጋቸውን በመፈጸም ብቻ ክርስቶስ ለእኔ ሞቷል የሚለውን ትምህርት ህጋቸውን ወይም ያ የአይሁዶች የለመዱት ህግ አለ። ያንን ህግ በመጠበቅ ብቻ ስለማይፈጽሙ ይላል። ይሁት ያው as the Jews were chiefly attracted by this, he persuaded them not to give heed to the law, since they could not attain salvation by it without faith. Against this, he contends, for it seemed to them incredible that a man who had misspent all his former life in vain and wicked actions should afterwards be saved by his faith alone. ይኸው በኃጢአትና በበደል ሲጨማለቅ የነበረ፣ በ wicked life ሲኖር የነበረ በእምነቱ ብቻ ይድናል የሚለውን ነገር ላለማሳየት ይላል። ይኸው እዩት። እኔ አላልኩም። This was to አንድ አንድ እኔ ተርጉም ልጨርስና አንተ ትተርጉማለህ።
ያሬዶ፣ እኔ አሁን በተረጎምከው አልስማማም። ከታላቅ
ዳኒ አንብበህ ችግር የለውም። This was the consequence they drew in this የት አለ? On this account he says it is ምንድነው? It is a saying to be believed, but some not only disbelieved but even objected, as the Greeks. No, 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 ወደ ላይ አንዴ ልደትሻ፣ misspent የሚለው፣ okay, against this ከሚለው ትንሽ ከፍ በልልኝ።
Okay፣ እንደዚህ ላድርገው።
Against ከሚለው፣ አይ no, no, ዝቅ ዝቅ ማለት ነው። I'm sorry. Against የሚለው
ያው።
Okay, ብዙ አትዝቅ። እስቲ against this ትንሽ ተደብቃለች። Against የምትለው፣ okay. Against this he contends, for it seemed to them incredible። ለእነሱ በጣም የሚደንቅ ትምህርት ነው። Okay, የሚደንቅ ትምህርት ነው። ምን የሚለው? ኢየሱስ ክርስቶስ ዓለምን ሊያድን መጣ የሚለው ትምህርት የሚደንቅ ትምህርት ነው። ለምን? እሺ okay፣ እየጠፋብኝ እኮ ነው። እሺ፣ on this account, okay አለ አቅልምልኝ ልደትሻ። Okay. That a man who had misspent all his former life በምን አለ? የአንድ ሰው ህይወቱን የበፊት ህይወቱን በምን ሲያሳልፍ የነበረ in vain and wicked action should afterwards be እስቲ be saved by his faith alone። በኃጢአት በበደል ሲጨማለቅ የነበረ፣ በበደል ሲኖር የነበረ ኢየሱስ ክርስቶስን በማመን ይዳናል ይጸደቃል ለሚለው ለአይሁድ ይሄን መንገር በጣም ድንቅ ነበረ። ለእነሱም የገረማቸው ትምህርት ይሄ ነበረ ይላል። Okay፣ ከዛ ምን ይላል? But some not only by some on this account, okay, የት ጋር ነኝ? But some not only disbelieved but እሺ
On this account, he says it is saying to be believed.
even On this account, Okay, on this account አንዴ he says it is a saying to be believed። ስለዚህ ምን አለ? ይሄ መታመን ያለበት ትምህርት ነው። የትኛው? ኢየሱስ ክርስቶስ ዓለምን ሊያድን መጣ የሚለው ትምህርት የታመነ ትምህርት ነው የሚለውን ሊያስተምር ጀመረ፣ ወይም ያስተምራቸው ያሳምናቸው ጀመረ። ከዛ but some not only disbelieved ተቃወሙት። ግማሾቹ መቃወም ብቻ አይደለም ይላል፣ ወይ አልተቀበሉትም ብቻ አይደለም፣ አላመኑበት ብቻ አይደለም፣ but even objected ተቃወሙት ይላል ይሄን ትምህርቱን as the Greeks do now፣ ልክ አሁን ግሪኮቹ እንደሚቃወሙት ይላል። Let us then do evil that good may come. This was the consequence they drew in derision of our faith from his words. Where sin abounded, grace did much more abound. ሮሜ 8:3-8 ላይ እና ሮሜ 5 ላይ። So when we discourse to them of hell, they say, "How can this be worthy of God? When man has found his servant offending, he forgives it and thinks him worthy of pardon, and does God punish eternally?" ይላል።
ያሬድ ስልክ ገባበት።
Okay, so ያሬድ ከቆመበት ቦታ ላይ እንቀጥላለን። He forgives it and thinks him worthy of pardon, and does God punish eternally? And when we speak of the lover of the remission of the sins through it, this is to say it's unworthy of God that he who has committed offenses without number should have seen this remitted with እንደዚህ እናድርገው perseverance of የታለ? What perseverance of mind is it? Is this? What a spirit of contention does it manifest? Surely, if forgiveness is an evil, punishment is evil, and remission of it is good. I speak according to their notion. For according to ours, both are good. This I shall show at another time, for the present would not suffice for the matter so deep and which requires to be elaborated, argued. I must lay it before your charity at the fleeting season. At the present, let us proceed with our proposed subject. It is faithful saying he has, but why it is to be believed, this appears both from the preceding and from what follows. Observe. አንዴ የቱ ጋር ነበር ያቆምኩት? Observe how he prepares us for the assertion, how he then dwells upon it, for he is previously declared that he showed mercy to me, blasphemer and he persecutor. This was in the way of preparation. Not only did he have mercy, but he accounted me faithful. So far should we be in him, he means from disbelieving that he showed mercy, for no one who should see a prisoner admitted into a palace could doubt whether he obtained mercy in his way visible. And the number in his way visible the situation of Paul, for he makes himself for example, nor he is ashamed to call himself a sinner, but rather delight in it is. He thus can best demonstrate the miracle of God regarding for him that he thought he him worthy of such extraordinary kindness. But how is that he there calls himself a sinner, in chief of sinner, where elsewhere asserts, for he was touching the righteousness which in his law, in his blameless. Philippians 3:6, because with respect to the righteousness which God has worthy justification, which is really taught even those who are righteousness in, I'm sorry, in ጨርሰው righteousness in which in the law as man has acquired wealth with the respect to himself appears rich, but upon the comparison with the treasure of kings in every poor and the chief of poor, so it is in this case compared with the angels, even righteous man are sinner in, and it's Paul who አንዴ እንደዚህ አድርጌ ብጨርሰው ይሻላል። Okay. And if Paul, who wrote that the righteousness that is in the law, was the chief of sinners, what other man can be called righteous? For he says not this to condemn his own life as impure. Let not this be imagined, but comparing his own legal righteousness with the righteousness of God, he shows to be nothing worse. Not only so, but the proof those who possess is to be sinners. So እንደ አጠቃላይ by the way ስፒር ያለው የስፒሮስን ሀሳብ ነው እየደገፈ ያለው። ቅዱስ ጳውሎስ ስለ ራሱ መጠራት የተናገረበት ነው ያልከዋል። ስፒር ቅድም ይህን ክፍል ስፒሮስ hello okay so እንደ አጠቃላይ ይሄ ክፍል የምርም እየተናገረ ያለው እናንተ እምነት ብቻ ነው ብላችሁ እንደምትናገሩት ወይንም ደግሞ እንደ አጠቃላይ justification by faith only የሚለው ሀሳብ ለመዳን እምነት ብቻ ነው የሚያስፈልገውን ሀሳብ ብቻ የያዘ አይደለም። በርካታ ጥቅሶችን እያነሳ compare እያደረገ አንደኛ ከአይሁዳውያን ጋር ያስቀምጣል። ሁለተኛ ጳውሎስ የተጠራበትና justify የሆነበት ወይም የጸደቀበትን መንገድ ያስቀምጣል። እና ደግሞ even እንደዛ እንኳን ጸድቆ እኔ ከኃጢአተኞችም ዋና ነኝ እያለ የተናገረበትን ሀሳብ በስፋት የሚያስቀምጥ ነው እንጂ የምርም salvation ወይም ደግሞ ድህነት By faith only ነው ብሎ እየተናገረ አይደለም። ከአይሁዳውያን አንጻር የአይሁዳውያንም ሕግ ሆነ ሌሎቹ፣ እንደገና ደግሞ ከግሪካውያን አንጻር ምስል ክፉ የሚያደርግ ክፉ መልካም የሚያደርግ በንጽጽር ያስቀመጣቸው ሀሳቦች completely ጳውሎስ specifically የእሱን አጠራር የተናገረበትንና ከአይሁዳውያን ጋር ያነጻጸረበት ክፍል ነው እንጂ ቅዱስ ዮሐንስ አፈወርቅ የምርም salvation ወይንም ደግሞ ድህነት በእምነት ብቻ ነው የሚለውን ሀሳብ ያንጸባረቀበት አይደለም። I'm sorry እንግዲህ እስካሁን
የሆነ ነገር ልበል brother፣ የሆነ ነገር ልበል።
ውይይታችንን more frame እያስያዝ ነው እንሂድና more frame እያስያዝ ነው
አንድ የሆነ ነገር ልበል ልደት፣ የሆነ ነገር ልበል።
ወደ ውይይት። እሺ ተናገር። እሺ ዳንኤል ውስጥ ነው አስገብቼ ቁጭ ስላደረኩ።
አሁን የተከፈተው ቦታ ብቻ፣ ሌላ ቦታ ሳንሄድ አሁን የተከፈተው ብቻ faith alone ን የሚለውን የሚያረጋግጥ ነው። አሁን የተከፈተውና ድጋሚ ማንበብ እንችላለን። ቃል በቃል ነው የደገመው እንደውም፣ ምክንያቱም አንተ ስታነበው ድጋሚ double check ያደረኩ ነበር እና exactly እንደዛ ነው።
ተናግሯል እኮ ዳኒ፣ አንዴ አይደለም እዚህ ክፍል ላይ ሁለቴ በተከታታይ faith alone የሚለውን ሀሳብ አስቀምጧል። ግን ቅዱስ ዮሐንስ አፈወርቅ ይህንን ሀሳብ ከምን ጋር እንዳስቀመጠው በስፋት ተናግሯል። So አሁን ርዕሳችንን ሰብሰብ እናድርገውና ላይ ያለው ይሄ faith alone የሚለው የምር እምነትን ብቻ እምነት ብቻ የምትለውን ሀሳብ እያብራራ እንዳልሆነ ከዚሁ ከራሱ ክፍል አየን። እንደገና ደግሞ በርካታ የሱ ትምህርቶች የምርም መዳን በእምነት ብቻ ነው ወይ የሚለውን እያወራ እንዳልሆነ faith alone የሚለውን ቃል እየተናገረበት ያለው ክፍል የሰው ልጆች ከሞት ወደ ሕይወት ከጨለማ ወደ ብርሃን የሚመጡት ልክ አሁን ጳውሎስ ከስጋና ከደም ሳይገናኝ በእግዚአብሔር ጸጋ የክርስቶስ እንደሆነ እሱን አነጻጽሮ ያስቀመጠበት ነው። ይሄ ደግሞ እኛ ሁላችንም የምናምንበት ክፍል ነው። በጣም ቀላል ነው። ይሄን ያህል ውስብስብ የሆነ ነገር አይደለም። እኔ ግን ለእናንተ የማቀርበው challenge ዮሐንስ አፈወርቅ እዚህ ክፍል ላይ ያለውን በዚህ ካየን በበርካታ homily ዎቹና ማብራሪያዎቹ ላይ faith alone የሚለውን ትምህርት against ሆኖ ይቀመጣል። ዳኒ ቅድሙን አሳይቻለሁ። For example የ46ኛው homily፣ ዮሐንስ አፈወርቅ 46ኛው homily "Not by faith alone but also by very works" ብሎ ያስቀምጣል። እሱን እንዴት አየኸው? የምርም አባቶች ድህነት በእምነት ብቻ ነው ወይ የሚያምኑት የሚለውን እስኪ ርዕስ እናድርገውና የቤተክርስቲያን አባቶች ድህነት በእምነት ብቻ ብለው ያምናሉ? Justification by faith alone ያልከውን ዮሐንስ አፈወርቅን በዛ መልክ የተተረጎመ አይደለም። ከሌሎቹም ከሱ ትምህርቶች ጋር ስናነጻጽራቸው አብሮ የሚሄዱ አይደለም። እንደ አጠቃላይ ቅዱስ ቁርባንንም ጥምቀትንም የሚቀበል አባት ነው። አልፎ ተርፎ faith alone ም የሚለውንም ደግሞ
ልደቴ ተርጉሟ ምን ማለት ነው የፈለገው የሚለውን ንገረን። ምንድን ነው እያለ ያለው?
ለሁላችንም እንዲገባ አንዴ እኛም እንዲህ ያለን እንዲህ ያለን እንዳይል copy paste አድርገን ሙሉ ትርጉሙን እናስቀምጠው እና እንየው።
ይቅርታ ልደትሻ፣ ስል ገብተውብኝ ነው የወጣሁት። ይቅርታ በጣም። 16 እና 17ን ሙሉን አንብበውና ሙሉ concept ታገኘዋለህ። ልደትዬ እቤት ልገባ ትንሽ ነው የቀረኝ። Homily ውን ራሱን ከፍቼ አሳያችኋለሁ። 16 17 ሙሉ ሲነበብ ምን ለማለት እንደፈለገ እዛ ላይ በደንብ ያብራራዋል። እና እቤት ልግባና እናያለን። ግን አንብበው እስከዛ አንተ ልደትሻ። ይቅርታ በጣም።
ልደት ጢሞቴዎስ ከተነበበ እኮ ራሱ ሀሳቡ ይገባል።
ወይ
ሐዋርያው ጳውሎስ እየተናገረ ያለው ጌታን እንዴት እንዳወቀ፣ ምንም ሳያደርግ ወደ ቤተክርስቲያንን እያሳደደ እንዴት ኢየሱስ ክርስቶስ አሳዳጅ ሆኖ እንደማረው ነው። እና የሐዋርያ ጳውሎስን እንትን ስናይ እንዴት ነው ጌታ የማረው፣ እንዴት ነው ከኃጢአቱ የሰራይበት ብናይ ጥምቀትንም አስገብቶ ነው አይደል? መጽሐፍ ቅዱስ ላይ ራሱ እና አባቶች እምነት እምነት ብቻ ይላል።
ስፒሮስ፣ ይሄ እኮ specific chapter ኡ አንዴ ቆይ፣ ይሄ specific chapter
እሱን ሌላም አባቶች ላይ ታያለ። እምነት ብቻ የሚሉት
ችግር የለውም።
እና አሁን
የቱ ነው? ፕሮቴስታንት እንደሚለው፣ ዛሬ ፕሮቴስታንት እንደሚለው ነው ወይ?
እንዴ እምነት ብቻ እሺ፣ እንዴት ነው እያለ ያለው?
ይኸውልህ
አሁን እስኪ ሀሳቡን እንደዚህ እንደዚህ ነው እያለ ያለው ብለህ ከፍተህ አሳየን።
አዎ፣ የሰው ልጅ ምንም ምንም ሳያረግ በእምነት ጌታን ይቀበላል፣ ይድናል።
ይኸው
የመጀመሪያው ድነት የምንለው ቅድም ሴዮሲስ ስንባባል አልነበረ?
በእምነት ብቻ ነው የሚቀበለው?
የመጀመሪያው ነው።
በእምነት ብቻ፣ በእምነት ብቻ።
እ? አምኖ በመጠመቅ እምነት ሲባል ጥምቀትንም ያስገባል። ሐዋርያው ጳውሎስ አሁን ከኃጢአት ስርየት ያገኘው በጥምቀት ነው።
በእምነት ብቻ ማለት በእምነት ብቻ ነው እንደዛ ማለት?
አዎ፣ በእምነት ብቻ ሲሉ ይሄንን ነው አባቶች። ጥምቀትንም ሉትራን እንደሚሉት፣ ሉትራንም ዶክተር ኩፐርንም ስማው ይሄንን ነገር ተናግሯል።
ግን
እምነት ብቻ ሲሉ አባቶች ይሄንን ነው።
በኦርቶዶክስ ግን እምነት አይደለም ጥምቀት።
እ?
በኦርቶዶክስ እምነት ጥምቀት እምነት አይደለም፣ ስርዓት ነው።
ድምፅ ታፍኗል። ከናንዬ earphone ም ከሆነ ንቀለውና
የእምነት ክፍል ነው ጥምቀትም።
አይ እንደዛ
ድምፅ ታፍኗል።
አመነ ትጠመቃለህ።
በኦርቶዶክስ የእምነት
ያመነ የተጠመቀ ብሎ ጌታ እንትን ይለያዩዋል። ግን እምነት ሲባል ኢየሱስ ክርስቶስ ማንነት ላይ እና ኢየሱስ ክርስቶስ ያስተማረውን ነው።
በእምነት ብቻ okay፣ ስፒሮስ በእምነት ብቻ እያሉ አባቶች አስተምረዋል።
ጌታ
አሁን አንተ
ድምፅህን ለምን አታስተካክለውም? ያንተ እኮ እየተሰማ አይደለም።
መዝሙረ ቆይ እየሰማኝ ነው ስፒሮስ፣ ለዛ ነው እንትን ያለው።
ላስተካክል ድምፅህን ማስተካከል ትችላለህ።
በደንብ አይሰማም፣ በደንብ አይሰማም፣ በደንብ አይሰማም።
ከናን
አዎ ግን ትሰሙኛላችሁ፣ ችግር የለም። ቻርጅ እያደረኩ ስለሆነ።
ከናን ይኸውልህ ሌላ ቤት ስትገባ ድምፅ በጣም clear ነው። ድምፅ ማስተካከል ስለምትችል አስተካክለውና ድምፅ ይሰማ በደንብ please።
ኧረ
ከናን።
መዝሙር አሁን እያወራሁ ቆይ አትግባብኝ።
ሞባይሉ ነው ችግሩ። መዝሙሬ ሞባይሉ የከነአን
አዎ ሞባይሉ ችግር አለ እኮ ብዙ ጊዜ ነው ቆይቷል።
የሆነ ነገር ሲያደርግ ነው የሚስተካከለው እንጂ አውቆ አይደለም።
ልደት አሁን በቴሌግራምም ልኬልሃለሁ ቅዱስ ዮሐንስ አፈወርቅ የጻፈውን ለምሳሌ ስለ ምጽዋት የጻፈው ነገር አለ እዛ ላይ ስለ መርዳት
እሱም ብቻ አይደለም እኮ ቅድምም
እሱም እሱ አለ። ሌላም መጽሐፍ እንትን ያለው እና በእነዚህ አባቶች እምነት ሲሉ ምን ማለት የቱን ነው እምነትን እንዴት ነው የሚረዱት የሚለውን የእነሱን እንትን መረዳት አለብን። ቀጥሉ እስቲ።
አባቶች እምነት ብቻ ይላሉ እያልከኝ ነው። አሁን እምነት ብቻ ሲሉ ግን የሚጨምሩት አለ ልትል
ነው። አሁን ምን መሰለ፣ ቅድምም አስቀምጫለሁ የዮሐንስ አፈወርቅ ሀሳቡን ቅድምም ተናግሬያለሁ። እምነት ብቻ ሲል በዋነኝነት እናንተ እንደምትሉት ይላል ቅዱስ ዮሐንስ አፈወርቅ። ይህም ብቻ ነገር እናንተ No, no, no፣ አነበብ ነው አሁን አነበብ ነው።
እንዴት ነው የሚለው? አሁን እኮ እስኪ ክፍሉን አንብበውና ከእናንተ ይለያል ያልክበትን እኮ ምን ይላል?
No አሁን ቆይ አንዴ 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 please አንዴ አዳምጠኝ፣ አንድ ጊዜ አዳምጠኝ።
እስኪ ከኛ የሚለይበትን ሀሳቡን ንገረኝ።
እናንተ እምነት ብቻ ስትሉ እና ቅዱስ ዮሐንስ አፈወርቅ faith alone የምትለዋን ቃሏን በቃል ደረጃ ሀሳብ ላይ ሲያስቀምጣት ወይንም በትምህርቶቹ ይህንን ቃል ሲጠቀም ከእናንተ ጋር ተመሳሳይ ነው አይደለም? ይህን መልስልኝ።
Okay፣ እምነት ብቻ ይላል አይደል? መጀመሪያ ይሄን እንስማማ። እምነት ብቻ ይላል።
ቃሉን አልኩ እኮ ይኸውልህ፣ ከነናን ለምንድን ነው ወደኋላ የምትመልሰው?
በቃ በቃ
ቃሏ ይኸውልህ፣ አንዴ አዳም፣ ጉዳዩ የቃል አይደለም። By the way እምነት ብቻ የሚለው ጉዳዩ እቺ እምነት ብቻ የምትለዋ ቃል አይደለችም። በዋነኝነት ጉዳዩ እናንተ እንደምትሉት ሀሳቡ ሲብራራ ወይም ደግሞ የዚህ ታላቅ አባት ትምህርቶቹ ሲታዩ በነገረ ድነት ዙሪያ ላይ የሰጣቸው ማብራሪያዎች በእያንዳንዱ homily ዎቹ ላይ ያስቀመጣቸው ማብራሪያዎች ሲታዩና ሲፈተሹ እናንተ እንደምትሉት ነው የሚለው ወይንስ ሌላ ነው? ይህን ብቻ መልስልኝ።
ችግር የለውም። አሁን በቃሉ እንግባባ። በቃሉ መግባባት ራሱ አንድ ትልቅ ነገር ነው።
No ቃላት አይደለም ዋናው ጉዳይ። ትልቁ ነገር ቃላት አይደለም።
No እሺ፣
ቃላትማ ቃላት አይደለም ያለያዩን። በዋነኝነት ቃሉን እናንተ ተጠቅማችሁ ስታብራሩትና ዮሐንስ አፈወርቅ በትምህርቶቹ ላይ እነዚህን ቃላቶች ሲጠቀም እናንተ እንደምትሉት ነው እያለ ያለው ወይንስ በእናንተ ተቃራኒ ነው የቆመው? ይህን ብቻ ነገር አንድ አይነት ነው ሀሳባችሁ?
እሺ፣ እሺ፣ በጣም ጥሩ። አሁን ልደትዬ መጀመሪያ በትንሹ እንግባባ፣ በትንሹ በመግባባት እንጀምር። እምነት ብቻ በሚለው ግን ሰው ይጸድቃል ብሏል አይደል? በትንሿ በመግባባት እንጀምር።
ከነአን ለምንድን ነው እንደዚህ ነገር የምታደርገው? በእናትህ ምን ሆነህ ነው?
ቆይ
አየህ፣ አትመልሱ፣ አትመልሱ።
አይደለም ቆይ ቆይ ከነአን አይደለም ማለት አሁን እስካሁን ድረስ ዝም ብዬ ጣልቃ ላለመግባት በጣም እየሞከርኩ ነበር፣ ግን ሆኖ ለመበጥበጥ ያስመስላል አነጋገር። ቀላል ጥያቄ ጠይቀው ማለት ዮሐንስ አፈወርቅ Faith Alone የሚል ጽሑፍ አንብበናል አገኘን። ጥሩ። ይሄን ነገር የሚለው ግን ፕሮቴስታንት እንደሚያስተምረው እምነት ብቻ ነው ወይ ነው?
የመጣው በክርስቶስ ያመነ የዘላለም ሕይወት everlasting አለው አለ። አሁን ይሄንን ታዲያ እንዴት ፈታው ነው? Okay, the favors of God so far exceeded human hope and expectations። የእግዚአብሔር ስጦታ፣ የእግዚአብሔር ድንቅ ስጦታው ወይም ቸርነቱ favor ኡ የሰውን ከሰው ሕሊና በላይ ከሰው ተስፋ በላይ ነው ይላል። That often they are not believed፣ እንዲያው ብዙ ጊዜ ባያምኑም እንኳን ይላል። እንዲያው የሚታመን እንኳን ባይሆንም እንኳን፣ የሚታመን in a sense ማለት ነው፣ ሰዎች እንኳን ሊቀበሉት እንኳን ባይችሉ ከህሊና በላይ የሆነ ስራ የሚሰራ ነው ያ የእግዚአብሔር ስጦታ ወይም favor ኡ። For God has bestowed upon us such things as the mind of man never looked for። የሰው ጭንቅላት ባልጠበቀው፣ ባልፈለገው፣ ባላሰበው መልኩ እግዚአብሔር ስራውን ይሰራል። Never thought of it፣ ባላሰበው መልኩ የሰው ጭንቅላት። It is for this reason that the apostle spent much discourse in securing a belief of the gifts that are granted us of God ይላል። ይኸው በዚህም የተነሳ የሰው ልጅ ሊያስተውለው የማይችለውን ስጦታውን፣ የሰው ልጅ አስቦት እንኳን የሚያውቀውን እግዚአብሔር አንድያ ልጁን ይሰጥና ያድነናል።
የዓለምን ኃጢአት የሚያስተሰርይ ክርስቶስ ኢየሱስ በመስዋዕትነት የሚለው ሁሉ ለመቀበል ይከብደዋል የሰው ልጅ። ግንስ አለ፣ ግንስ ሐዋርያቶቹ ግን አሉ በዚህ ቃል ላይ ብዙ ትምህርት አስተምሯል። In securing a belief of the gifts that are granted us of God፣ በእግዚአብሔር በተሰጠን የድህነት ትምህርት ላይ፣ ከእግዚአብሔር በሆነው የመዳን ትምህርታችን ላይ ሐዋርያት በደንብ በደንብ አስተምሯል አለ። For us men ይላል፣ ለሰው ልጅ ግን ወይም የሰው ልጅ ግን upon receiving some great good ask themselves if is not a dream as not believing it። ይሄን መልካም ነገር የተቀበለው ሰው ግን፣ ይሄን መልካም ነገር የተሰጠው ሰው ግን ይጠይቃሉ። Ask themselves if is not a dream፣ ህልም ነው ወይስ ህልም አይደለም? ይሄ ነገር እውነት ነው ወይስ እውነት አይደለም ብለው ይጠይቃሉ። As not believing it፣ እንደማያምኑ ሆነው፣ እንደሚጠራጠሩ ሆነው ይህን ከእግዚአብሔር የተሰጠውን ስጦታ ይጠይቃሉ። እንዴ በህልም ነው ይሄ እንዴት ይሆናል እያሉ። So it is with respect to the gift of God.